የሆነ ውስጥ መስለም ፈለግኩኝ፣ የሆነ ሙስሊም ሴት ምናምን ፈለግኩኝና ግን አይ ቆይ ብዬ እና ይሄንን ነው።
እኮ ምንድን ነው የያዘሽ? ምን እኮ የያዘሽ ነገር ምንድን ነው? እንዳሰልም የሚያዘሽ ነገር ምንድን ነው ነው ጥያቄው። ምክንያቱም አብዛኛውን ጊዜ ብዙዎቻችን ያው አላህ በቃ አላህን ፈልገሽ ነው የምትመጪው።
ምንም የያዘኝ ነገር
ወይድን ፈልገሽ አቡ ሙአዊያን ፈልገሽ ከመጣሽ ችግር ይፈጠራል ሁል ጊዜ ማለት ነው። አላህን ሰማይና ምድርን በመካከላቸው ያለውን የፈጠረው የዓለማቱ ጌታ አላህን በብቸኝነት አመልካለሁ። እሱ አንድ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የለበትም። በአምላክነቱ ላይ ሰውነት የለበትም። በጥበቃው ላይ እንቅልፍ የለበትም። በኃያልነቱ ላይ ድካም የለበትም። በጌትነቱ ላይ ባርነት የለበትም ብለሽ ይህን አንድ አምላክ የአምልኮ ሀቅ የሚገባው እሱ ነው፣ የፈጠረኝ እሱ ነው። እናትና አባት ባሳደጉ እናትና አባት በለፉት ሌላ ሰው የሚጦርበት ምንም ምክንያት የለም። እናትና አባት ካሉ ማለት ነው። ሀቅ አለሽ፣ የእነሱ ሀቅ አለሽ። የፈጠረሽ ደግሞ አምልኮ የሚገባው እሱ ብቻ ነው። አንድ ነው፣ ከሱ ውጭ የለም። በቃ ያ አላህ የጥንትም የነበሩት የነቢያትም አምላክ የነበረ እሱን በብቸኝነት አምልከሽ ጀነት መግባት ነው አላማውና ኢላማው። ሰዎች እዚህ የተቀመጡትም የተቀማመጡትም ይህን ለማድረግ ነው። አንቺ መስለም ከፈለሽ ማንም ሰው መጫን የለበትም። ቅድም ኡስታዝ ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ፣ በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን መልካም ገመድን ጨበጠ ተብሏል። ያ ገመዱ ምንድን ነው? ላኢላሃ ኢለላህ ነው። ከአላህ በስተቀር በሀቅ የሚመለክ አምላክ የለም ብለሽ አምልኮ የሚገባው እሱ ነው፣ እሱን ብቻ ነው ማምለክ የምፈልገው ብለሽ ግንባርሽን ከመሬት ጋር አስነክተሽ ለዓለማቱ ጌታ ሱጁድ ስታወርጂ እሱን ብቻ በብቸኝነት ስታደርጊ እያንዳንዱ ነገር አብሮ ነው የሚራገፈው። ሰላም አለው። ኢስላም ማለት ራሱ ትርጉሙ ሰላም ከሚለው ቃል ነው። ራሱ ሰላም ነው። ለአላህን በብቸኝነት በማምለክ በመገዛትና በመታዘዝ የሚገኝ ሰላም ነው ኢስላም ማለት። ሰላምሽን ታገኛለሽ፣ ታርፊያለሽ ማለት ነው። እኛም አንዲት ነፍስ ለማሳረፍና ከጀሃነም ለማስመለጥ ነው እዚህ ቁጭ ያልነው። ስለዚህ መስለም ከፈለሽ ትሰልሚያለሽ። አይ የማሰቢያ ጊዜ የአርምሞ ጊዜ እፈልጋለሁ ካልሽም ደግሞ እሰየው ነው። ሁሉም ምርጫው ላንቺ ነው። ይሄ የህይወትና የሞት ጉዳይ ነው። የጀነትና የጀሃነም ጉዳይ ነው። የዘላለም ህይወትና የዘላለም ሞት ጉዳይ ነው። እንዲህ ዝም ብሎ ስሜታዊ emotional ሆኖ የምትገቢበትን ቦታ አይደለም። ረጅም ጊዜ ወስዶብሻል። ሻሃዳ መያዝ የምትፈልጊ ከሆነ መስለም የምትፈልጊ ከሆነ እሰየው። ላስብ ከራሴ ጋር ልጨርስ ካልሽ ደግሞ ሂዳያ ባላህ እጅ ነው። እኛ ሪሳላውን አድርሰናል። ከአላህ ጋር ያልጨረሽው ነገር ካለ ጨርሺ። ጨርሻለሁ ካልሽ ሻሃዳ ለመቀበል ሻሃዳ ለመያዝ ትችያለሽ። አሁንም ክፍት ነው መድረኩ ማለት ነው። እና ሚይዝሽ ምንም ነገር የለም። የሰዎች ነገር አይዝሽም። እስልምና የሚመዘነው በሙስሊሞች ሳይሆን ሙስሊሞች ናቸው በእስልምና የሚመዘኑት። ገብቶሻል። ስነ ምግባርና ግብረ ገብ ደግሞ ከሰው ወደ ሰው፣ ከባህል ወደ ባህል፣ ከሃይማኖት ወደ ሃይማኖት ይለያያል አይደል? ኦርቶዶክስ ሆኖ ጥሩ ስነ ምግባር ያላቸው ሰዎች አሉ። ሙስሊሞችም ሆኖ ደግሞ ጥሩ ስነ ምግባር የሌላቸው ሰዎች ልታገኝ ትችያለሽ። እንደገና ደግሞ ሙስሊሞች ሆነው ደግሞ ጥሩ ስነ ምግባር ኖሯቸው ደግሞ በተቃራኒው ደግሞ ክርስቲያኖች ሆነው ይህ ስነ ምግባሩ ራሱ የመጣው ከየት ነው? Background ኡ ከኋላ የነበረው አይሁዲያኖችና ክርስቲያኖች ጋር ያለው ስነ ምግባርና ግብረገብ መሰረቱ ምንጩ ካላህ ነው። ከመጀመሪያው ነው ጀምሮ process አድርጎ እኮ ተበላሽቶ ነው። እኛ እኮ ተበላሽቶ ትምህርቱ ነው የተበላሸው። ስነ ምግባርና ግብረገቡ ያለው እሱ ነው። አገር ቤት አይተሻል። ክርስቲያኖች ሆነው ስነ ምግባራቸውን ሲጋቡ ራሱ በጨዋነት በድንግልና ጠብቀው ተክሊል የሚባል ነገር አድርገው ተጋብቶ በስነ ስርዓት ያለው ስነ ስርዓት ጎረቤት ማክበር፣ መከባበር፣ ጎረቤት ላይ ሲኖር ለቅሶ መድረስ፣ ሰርግ ላይ አይዞ ማለት፣ በደስታም በሀዘንም መካፈል ምናምን፣ ይሄ ነገር ከየት ነው የመጣው? መጀመሪያ መሰረቱ ምንጩ እኮ divine ነው። መሰረታዊ ነገሮች አስሉ ወይም ምንጩ ከመለኮታዊ ነው ብለን ነው የምናምነው። ይሄ ነገር አለ ራሱ ማለት ነው። ስለዚህ ስነ ምግባርና ግብረገብ ሃይማኖቶች አይመዘኑም። ሃይማኖቶች መመዘን ያለባቸው በእውቀት በሀቅ መጽሐፍቶቻቸው ተፈትሸው ኢልም ላይ የተመሰረተ እውቀት ላይ የተመሰረተ ነገር ሲሆን ጥሩ ነው ለማለት ፈልጌ ነው። እና አንቺ ብዙ ረጅም ጊዜ process አድርገሻል። ስለዚህ ሻሃዳ መያዝ ከፈለግሽ ዛሬ ትይዣለሽ። አይ ካልሽ ደግሞ ሌላ ቀን የሚሆንልኝ ካልሽ ሌላ ቀን መሆን ይችላል። አንቺ ነሽ ምርጫው። መጫን አይፈቀድም በኢስላም፣ ማስገደድ አይቻልም በኢስላም ራሱ ማለት ነው።
ትክክል ኡስታዝ። አዋይ እስከ ዛሬ እውነት ለመናገር ዛሬ የተሰማኝ ስሜት ተሰምቶኝ አያውቅም። ግን አሁን ላይ ዛሬ ላይ አልይዝም፣ ከራሴና ከፈጣሪ ጋር አንድ የ3 ቀን የምነጋገረውን ማውረውን ነገር አረግና ያ እንጂ የምር ነው ይህ ስሜት የተሰማኝ ነው።
ችግር የለውም።
አለ አይደለ? ይሄ ብቸኝነት ስሜት የሚሰማክ ፈጣሪክን የምትፈልገው ስሜት የሚሰማ አለ አይደል? እሱ አይነት ስሜት ነው እንትን ያለኝና ዛሬ አይደለም እና
አብሽር፣ ኧረ ችግር የለውም። እኛ ሲጀመር ጀምሮ አንቺ ሻሃዳ ትያዣለሽም ብለን አይደለም የቀረብንሽ። ሰዎች ክርስቲያኖችም ሆነው ቢያንስ misconception ማለት ያው ስለ እስልምና ያላቸውን ጭራቅ ሆኖ ሚዲያው የሳለውን ነገር እውነት እንዳልሆነ አውቀው ተገንዝበው ቢያንስ እስልምና ትክክል አይደለም እንኳን ብለው ቢሉ ግን ሙስሊሞች እንደዚህ ነው የሚያምኑት፣ እንደዚህ ነው የሚሉት፣ ትምህርታቸው ይሄ ነው ብለሽ ምስክር መሆን ትችያለሽ። ጥሩ ጎረቤት መሆን ትችያለሽ። ደግሞ የጋራ እሴት ደግሞ አለው የሰው ልጅ። ኢትዮጵያዊነት የጋራ እሴት ነው። ሰው መሆን የጋራ እሴት ነው። ብዙ የሚያገናኙ ነገሮች አሉ። መልካም ጉርብትና፣ የጎረቤት ሀቅ የሚባል በኢስላም ትልቅ ቦታ አለው። ቡና አጣጭ ነው ጎረቤት እና በሰላም መኖር ይቻላል። ግዴታ አይደለም። እኔ የምከተለውን እምነት ካልተከተልሽ የሚባል principle የለም። መዳንም መጥፋትም አንቺ ነሽ ራስሽ የራስሽ አንቺ ራስሽ የራስሽ ፈላጭ ቆራጭ ነሽ። አንቺ ጋር ነው ያለው። በሃይማኖት ማስገደድ የለም። ራሱ ለሶስት ነገር ብሎ የሰለመ እስልምናው ራሱ መቅቡል አይደለም። አንደኛ ተገዶ የሰለመ ሰው፣ ሁለተኛ ለተቃራኒ ጾታ ብሎ የሰለመ ሰው፣ ሶስተኛውና የመጨረሻ ደግሞ ለጥቅም ብሎ የሰለመ ሰው። ከነዚህ ከሶስቱ ነፃ መውጣት አለበት። የሚሰልመው ራሱን ከጀሃነም ለማስመለጥ ነው መስለም ያለበት አንድ ሰው ማለት ነው። እና በዚህ መልክና ልክ ብታዩና ብታሳዩ ብትረጁና ብታስረጁ ጥሩ ይመስለኛል።
ትክክል ትክክል ኡስታዝ፣ አመሰግናለሁ።
እሺ፣ ምንም አይደለም። ጥያቄ ያለሽ? ሌላ ጥያቄ መሰረታዊ ጥያቄዎች ምናምን ካሉሽ?
ኧረ No፣ እኔ ምንም ጥያቄ የለኝም። I think ጥያቄ ስለጨረስኩ መሰለኝ እንደዛ አይነት ስሜት የተሰማኝ።
Okay። የምናየው ነገር ይሆናል። ለዛሬ እንግዲህ እንኳን ደስ አላችሁ ሁላችሁ። አይ በቃ ጥያቄሽን ከጨረስሽ እሺ፣ ችግር የለውም። ትንሽ እንትን አድርጊ፣ ዱዓ አድርጊ እስቲ ዝም ብለሽ ራሱ ማለት ነው ጸልይ ራሱ። ሰማይና ምድርን በመካከላቸው ያለውን የፈጠርክ ፈጣሪ ሆይ፣ አንተ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ ግራ የገባኝ ነኝ፣ የባዘንኩ በግ ነኝ፣ የትም እንትን እየተቅበዘበዝኩ ነኝ ያለሁት፣ ግራ ገብቶኛል፣ ያ ቀጥተኛውን መንገድ ምራኝ ብለሽ ቁርአንን እንትን እንዲልልሽ እንዲያገራልሽ ያለውን ነገር እንትን ዱዓ አድርጊ ራሱ ማለት ነው። አንዳንዴ እንደዛ ነው። ሙስሊምም የሆነ ጭንቅ ሲለው ሰላተል ኢስቲኻራ የሚባል አለ፣ እሱን ይሰግዳል ሙስሊምም ራሱና አብሽሪ፣ ሁሉም ሰው ዱዓ ያደርግልሻል። በርቺ። ጥያቄ ከሌለሽ ችግር የለውም፣ mute አድርገሽ ማዳመጥ ትችያለሽ። ሌሎች ያወራሉ። አትውረጂ።
ሰላም አለይኩም ኡስታዝ፣ አንዴ ላውራ።
አውራ አውራ።
ምናልባት ዛሬ ኢንሻአላህ የነገ ሳምንት አላህ ካለ የኡስታዛችንን መዳንና ምንድን ነው የሚለው ማዳንና ማዳን በእስልምና የሚለው ማለት ነው የነገ ሳምንት ስለሚወጣ ኢንሻአላህ ሁላችንም በየቦታው በማስታወቂያ እንስራ፣ profile ም ደግሞ እንልበስ ኢንሻአላህ። የዋና የዛሬ ፕሮግራም ለዚህም ጭምር ነው ኡስታዝ የከፈተው ማለት ነው። Profile ያልቀየርን ሰዎች እንቀይር ኢንሻአላህ እስከ ሳምንት ድረስ መጽሐፉ እስከሚወጣ ድረስ ማለት ነው።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወበረካቱ።
ሰማል ድምጼ? ቤዚዬ እርግጠኛ ነኝ እና እያልሽ ነው እና ለምን ዛሬ አትይዥም? ለአኑ ሞት መቼ እንደሚመጣ አናውቅም። ገብቶሻል? ስለዚህ ፍላጎትሽ ከሆነ እርግጠኛ ከሆንሽ በዛ ነገር ላይ ሻህዳውን ብትይዢ የተመረጠና የተሻለ ይሆናል ብዬ አስባለሁ። እንደኔ ምክንያቱም ነገን አናውቅም፣ ከሰዓት በኋላ ራሱ ምን እንደምንሆን አናውቅም። ሞት ሊቀድምሽ ይችላል እና እርግጠኛ ከሆንሽ ብትይዢ እኔ ደስ ይለኛል። ሰራሃ ያ ከዚህ በፊትም ስናወራሽ ስለነበረ በጣም ብዙ ጠይቀሻል፣ ብዙ ተምረሻል፣ ስለ እስልምና ማውቀሻል፣ ያልገባሽን ነገር ደግሞ ተረድተሻል እና እርግጠኛ ሆነሽ ከሆነ እስልምናን አምነሽበት ከሆነ በዛ ነገር ምንም ጥርጥር ከሌለሽ እንደነገርሽኝ ብትሰልሚ ይሻላል ብዬ አስባለሁኝ። ጊዜ አትስጪው። ምክንያቱም ጊዜ ራሱ ይኑረን አይኑረም ስለ ነገ ስለማናውቅ ማለት ነው። ሀቢበቲ ምን ትያለሽ?
እሺ ዜድዬ፣ እሺ ግን ቆይ አንዴ አንዴ ቆይ ዜድ፣ እሺ ግን ቆይ እስከዛ አውሩ እናንተ።
እሺ መርሐባ ሀቢበቲ።
በተረፈ ማዳንና መዳን በኢስላም የሚለው ትምህርት እንትን መጽሐፍን ባገኛችሁ ስፍራ ግዙ። አብዱ መርካቶ የትኛውም ቦታ ላይ ያመጣላቸዋል። የትኛውም ቦታ ሆኖ፣ አረብ ሀገር ሆኖ፣ አውሮፓ ሆኖ፣ የትኛውም ቦታ ላይ ያመጣላችኋል። ስለዚህ ግዙ፣ ደውሉለትኝ፣ ያመጣላችኋል። በተረፈ ምርቃቱ ላይ የአሁኑ ሳይሆን ቀጣይ ቅዳሜ እንዳትቀሩ እንድትመጡ። ምርቃኑ ላይ ያው ስለ መጽሐፉ እንትን review ስለሚኖር በጣም ጥሩ ጥሩ ነገራቶችን ትማራላችሁ። መጽሐፉንም ለመግዛት ደግሞ ብዙ ነገር ስለምትማሩ እንትን ትላላችሁ ማለት ነው እና ግዙ፣ ለጓደኞቻችሁ ስጡ፣ ለካህዲያኖች ስጡ፣ እንደዚሁም ደግሞ ለሙስሊም እንኳን ሆነው ስጡ። አሁን ጴንጤዎች በየቦታው ኢየሱስ አዳኝ ነው ምናምን የሚለውን ነገር ሲያነሱ ምንድን ነው አዳኝ መዳን ምንድን ነው የራሱ የሚለውን ነገር በደንብ ተንትኖ ስለሚያስተምር መጽሐፉ ገዝታችሁ ለጓደኛችሁ ለወዳጅ ዘመዶቻችሁ ብትሰጡ በጣም አሪፍ ነው ብዬ አስባለሁ። ኢንሻአላህ ኢንሻአላህ ቤዚን እንጠብቃታለን። ጥያቄ ያላችሁ ካላችሁ መግባትና መጠየቅ ትችላላችሁ። ጓል ጥያቄ ካለሽ መቀጠል ትችላለሽ።
ላዳምጥና ከዛ ጠይቃለሁ። ትንሽ busy ስለሆንኩ ነው። ወይም ታች መጠበቅም እችላለሁ፣ ችግር የለውም።
ኧረ አብሽሪ ተቀመጪ።
Thank you.
አንቺ ከምትወጪ እኔ ብወጣ ይሻላል።
ስለ መጽሐፍ መውጣቱ ምንድን ነው የሚባለው በአማርኛ? እንኳን ደስ አለህ ልል ፈልጌ ነው። Congratulation በአማርኛ አላውቅም። እንኳን ደስ አለህ yeah።
Thank you፣ አመሰግናለሁ፣ አመሰግናለሁ ስለ ሀሳብሽ ማለት ነው። እናመሰግናለን። መጽሐፉን አንብቢው እሺ። አማርኛ ማንበብ ትችያለሽ አይደል? ጓል መቀሌ?
ዋይ አዎ።
አማርኛ ታነቢያለሽ። ያው ፊደል ስለሆነ ያው የትግርኛና አማርኛ ፊደሉ ተመሳሳይ ነው። አንብቦ መረዳት ትችያለሽ። ትንሽ አማርኛዎቹ ጠጠር ጠጠር ያሉ አማርኛዎቹ ናቸው። የስነ ጽሁፍ አማርኛዎች ናቸው። ያው ትርጉም ስትፈልጊ እኔ ጋር ትመጫለሽ ማለት ነው። ትርጉም ስትፈልጊ
I will.
ትንሽ ጠጠር ይላሉ። የስነ ጽሁፍ ትንሽ እንትን ይላሉ።
ጥሩ እሺ። Already order አድርጌያለሁ። Thank you, okay.
አለ ለብዙዎች የመዳን ምክንያት አለ። እስሚዞን አስገቡት። ታች አለ።
ቆይ እኔ እወርዳለሁ ኢንሻአላህ፣ ታችሁን እመራለሁ ኢንሻአላህ።
እሰማለሁ።
እዚህ comment አለሽ።
መሲ።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ያ ጀማዓ እኔ አስገቡኝ ምናምን እያልኩ የምጽፈው ስለማይሰማኝ ነው። የምጠቀመው data ስለሆነ ነው አስገቡኝ የምለው እንጂ ሰው ይውረድ ምናምን እያልኩ አይደለም። እና sorry እሺ።
አብሽሪ መሲ ቀጥይ፣ ሀሳብ ካለሽ ቀጥይ። አብዱ መርካቶ ሊያወራ መሰለኝ። አውራ አብዱ።
መርሃባ ቀጥሉ። አይ ላሳያቸው ብዬ ነው መጽሐፉ። አሁን የመጡ ሰዎች ስላሉ ይኸው መጽሐፉ ወጥቷል። የኡስታዝ ወሂድ መጽሐፍ እና ይህን መጽሐፍ መግዛት የምትፈልጉ አዲስ አበባ አንዋር መስጂድ ነገ ከ4 ሰዓት እስከ 12 ሰዓት ባለው እና ክፍለ ሀገርም ከሰኞ ጀምሮ ኢንሻላ ሰኞ ማክሰኞ ይላክላቸዋል። ጅማ፣ ኮምቦልቻ፣ ሐዋሳ፣ ደሴ፣ ሌላ የትም ሀገር እና ደግሞ ከሀገር ውጭ አውሮፓም አሜሪካም ያላችሁ እዘዙ፣ በፖስታ ቤት ይላክላችኋል ማለት ነው። ሳውዲ አረቢያ፣ ዱባይ፣ የትም ሀገር እና በውስጥ አውሩኝ። ዩኬም ይላካል፣ ወራቤም ይላካል፣ ጅማም ይላካል፣ ሀላባም ይላካል እና በውስጥ ጻፉልኝ። ስልክ ቁጥሬ ከ profile ስር አለ እኔ ጋር ማለት ነው። ከ profile ስር bio ስር ላይ ስልክ ቁጥሬ አለ። በዛ በዋትሳፕ እና በቴሌግራም አውሩኝ።
አመለካከትና አነጋገር ስለምታናገራቸው፣ በተለይ እድሜያቸው አነስ በአቅማቸው ስለምታናገራቸው በፍቅር።
እኮ በፍቅር ነበር የያዘቻት እኮ፣ ማሂ ጋ እኮ ደህና እየዋሉ ነበር እኮ።
ልጅ ናት፣ ችግር የለውም። ብትወራጭም ችግር የለውም።
ችግር የለውም። እንኳን እነሱ ስንት ስንት መጽሐፍ
ሞክራለች ኡስታዝ።
ሰዎችን
ሞክራለች። አዲስ ቅድም ሞክራለች።
Okay፣ እሺ። እና anyway አንቀጾቹ ኢንሻአላህ የሚገባት simple simple የሆኑ ነገሮች አምጡላት። ሐሰን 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 አለ፣ ሐሰን ያሲን።
አቤት ኡስታዝ። አዎ።
አዎ፣ simple simple የሆኑ ነገሮችን እያነሳ እንትን ሞግታት ወይ ደግሞ ትንሽ የፈጠንባት እየመሰለኝ ነው።
ቆይ አንዴ ብርቴ እናት።
ወይ።
እሺ፣ አንድ ነገር ጠይቅሽ። አሁን አንቺ በስላሴ ታምኛለሽ?
አ።
አንድ በስላሴ የማያምን ሰው መጥቶ እናት እስኪ ስለ ስላሴ አስረጂኝ ቢልሽ ማስረዳት ትችያለሽ?
እንዴት?
ማለት አሁን እኔ በስላሴ አላምንም እና እስኪ ስለ ስላሴ አንቺ በስላሴ አምናለሁ ብለሻል እና ስለ ስላሴ አስረጂኝ ብለሽ ማስረዳት ለእኔ እኔም በሚያሳምነኝ መልኩ ማስረዳት ትችያለሽ?
አልችልም። ምክንያቱም እኔ አብ ወልድ መንፈስ ቅዱስ እንደሆነ ብቻ የማውቀው ስላሴ።
እኮ እሺ ጠይቀሻል። ስላሴ ማለት አንድ የሚያደርጋቸው ነገር ወይስ ደግሞ እንዴት ሶስት አካላት አንድ ሊሆኑ ይችላሉ ብለሽ ጠይቀሽ ታውቂያለሽ?
አላውቅም።
ለምንድን ነው የማትጠይቂው?
ምክንያቱም ያው እኔ አላውቅም። በቃ በመንፈስ አንድ በአካል ሶስት አብ ወልድ መንፈስ ቅዱስ እንደሆነ ብቻ ነው የማውቀው።
እኮ አብ ወልድ መንፈስ ቅዱስ እንደሆነ እኮ እኛም እናውቃለን። ለምን አብ ወልድ መንፈስ ቅዱስ ብለሽ አንድ አማኝ ያልሆነ ሰው አብ ወልድ መንፈስ ቅዱስ ብለሽ ሊያምን አይችልም አይደል እንዴ? ስለዚህ እነሱ እንደሚረዱት ምንድን ነው የሚሉትኝ? ልክ እኔ በምረዳበት ማለት ነው። አሁን እኔ የስላሴ አማኝ አይደለሁም። እንዴት አንቺ ሶስት አካላቶችን ታምኛለሽ? እኔ ለምን ሶስት አካላቶች ስልሽ ሶስት አምላክ እንዳለ አድርጌ ነው የምነግርሽ እና ያን understand አድርገሽ መግለጽ ትችያለሽ አንቺ። እኔ በዚህ መልኩ ነው የተረዳሁት፣ አንቺም ደግሞ በዚህ አይነት መልኩ መረዳት ትችያለሽ ብለሽ ለእኔ ማስረዳት ትችያለሽ?
አልችልም።
እሺ ጠይቀሽ ታውቂያለሽ?
አላውቅም።
ለምንድን ነው የማትጠይቂው?
በቃ አልጠየኩም።
አሁን ማለት ነው አሁን አንቺ ሌሎች ሃይማኖቶች ከምታደርጊ ሌሎች ሃይማኖት እንደዚህ ናቸው መጽሐፍ ቅዱስ ላይ ለምን እኔ እያየሁሽ እየሰማሁሽ እኔም እንዳንቺ ሲጀመር ይህን ሰሞኑ እንጂ እኔም አላውቅም ነበር። ገባሽ? ስለ እምነቴ ምንም አላውቅም። ስለዚህኛውም ሃይማኖት ምንም አላውቅም። ግን የትኛውም ሃይማኖት ጥላቻ የለብኝም። ማንም ሰው ደግሞ ምንም ቢለኝም ምንም አይመስለኝም። ለምን ያንን ነገር ትክክል ይሁን ሐሰት ይሁን የማውቀው ከዛ ከአማኝ ሰው ነው እንጂ ካላመነ ሰው አይደለም። ያላመነ ሰው ምንም ቢሆን ሊያስረዳሽ አይችልም። እና አንቺ ኦርቶዶክሶች ጋር ሂደሽ ስለ ስላሴ ያስረዱሽ። ለምን ስለ ስላሴ አንቺ በተረዳሽ ቁጥር ሌሎች ልጆችን መሳብ ትችያለሽ። በዛ ላይ ደግሞ ለምትጠየቂው ጥያቄ መልስ ማግኘት ትችያለሽ ማለት ነው። ከዛ ሲቀጥል ደግሞ ስላሴ የሚል መጽሐፍ ቅዱስ ላይ አለ ወይ? ስላሴ የሚል ሶስቱ ቃላቶች ሶስቱ ፊደላቶች አሉ ወይ መጽሐፍ ቅዱስ ላይ? የሉም። መጽሐፍ ቅዱስ ላይ ከሌለ ደግሞ ያ ስላሴ የሚል ቃል መጽሐፍ ቅዱስ ላይ ከሌለ ደግሞ የሃይማኖት አባቶች ከየት አምጥተው ነው ስላሴ ብሎ የሚያስተምሩት? ቤተክርስቲያን ላይ ስለ ስላሴ ያስተምራሉ ምናምን፣ ግን ስላሴ የሚል ቃላት ከመጽሐፍ ቅዱስ ሳይኖር እንዴት ከየት አምጥቶ ስላሴ ሊሉ ቻሉ? ይህንን ነገር መጠየቅ አለብሽ። ለምን ዋናው basic ጥያቄ ሊሆን የሚችለው የኔ ሃይማኖት ምንድን ነው? የተከተልኩት ሃይማኖት መጽሐፍ ቅዱሱ ምን ይላል? አባቶች ደግሞ ሲያስተምሩ ምን ይላሉ? ገባሽ? ያንን ነው ማሰብና መጠየቅ ያለብሽ። እኔ ጠይቂያቸው ጠይቂያቸው ስለ ስላሴ በነገራችን ላይ አያስረዱሽም። ለምን ስላሴ የሚል ነገር ስለሌለ ማለት ነው። ግን ጠይቂያቸው። የሰው ሃይማኖት ጀጅ አታድርጊ፣ የማንኛውንም ሃይማኖት አክብሪ። ገባሽ? ምንም አይነት ነገር ልታቂ ትችያለሽ። ላ እንደዛ አይደለም። ምንም አይነት ነገር ልታቂ ትችያለሽ እኮ እዚህ ጋር መጥፎ እንደሆነ ታውቂያለሽ ምናምን፣ ግን ይሄ እንደዚህ እንደዚህ ይባላል። ገባሽ? ነው ሳይሆን ነው ካልሽ ታውቂያለሽ ማለት ነው። ነው ማለት የማወቅ ምልክት ስለሆነ ማለት ነው። ለምን ያላወቅኩትን ነገር ነው አልልም። ግን ደግሞ ካላወቅሽ ምንድን ነው ልትይ የምትችይው ይባላል። ስለዚህ ነገር አስረዱኝ፣ ወይም ደግሞ መጽሐፉን አንብበሽው ከሆነ መጽሐፋችሁ እንደዚህ እንደዚህ ይላልና ይህን ነገር አስረዱኝ ማለት ትችያለሽ። ያስረዱሻል። ሙስሊሞችም ሆነ የትኛውም ሃይማኖት ተከታይ ሆነ ማለት ነው። እኔ በነገራችን ላይ ሙስሊም አይደለሁም፣ ግን ያኔ ያስረዱሻል። ግን እሳ ይሄ ነገር እኮ እንደዚህ ነው ብለሽ ካልሻቸው ያ ነገር አንደኛ ያ ነገር ካልሆነ አንቺ ውሸታም ነሽ። ሁለተኛ ነገር ደግሞ ያንን ነገር አንቺ ማታቂም ሰው ብሎኝ ነው ልትይ ነው፣ ወይም ደግሞ ከዚህ ላይ አይቼው ነው ልትይ ነው። ግን ነው አይባልም። ነው የምትይው እርግጠኛ የሆንሽበትን ነገር ነው ማለት ነው። ስለዚህ ይሄን ነገር የምታደርጊው ደግሞ ወይ ከአባቶች ጋር ሂጂ ተማሪ ማለት ከአባቶች ጋር መማር ያለብሽ ሃይማኖቴ ምንድን ነው፣ መጽሐፍ ቅዱስስ ምን ይላል፣ በቤተ ክርስቲያንስ ምንድን ነው የምንማረው፣ መጽሐፍ ቅዱሱ ላይ ያለውና ቤተ ክርስቲያን ትምህርት አንድ ነው ወይስ አይደለም ብለሽ ያንን ነገር አጥኔ። ሲቀጥል ደግሞ ስለ እስልምና ማወቅም ከፈለግሽ ሃይማኖት ማወቅ ከፈለግሽ አውቃለሁ ሳይሆን ወይም ነው ሳይሆን የምትባየውን ነገር መስማት አለብሽ። እሺ እናት፣ እንደ እንትን ማለት ነው። ለምን
አዲስ ዓለም አዲስ ዓለም መጣሽ? አዲስ ዓለም መጣሽ?
አለይኩም ወራህመቱላሂ ወበረካቱ። አንድ ነገር ልበል ኡስታዝ።
እሺ በቃ ደህና ሁኑ፣ ልወጣ ነው።
ቆይ አንድ ጊዜ እናቴ፣ ቆይ ቆይ፣ እኔ ቆንጆ አለሽ ማ ብርቱካን።
እሺ።
አይኑ ብዙዎቻችን መክረንሻል። Admin ኦች ቅድም አውርዳችሁኛል፣ ተቀይሜያችኋለሁ። አፉ በይኝ በሉኝ። ለማንኛውም ብርቱካን ብዙ ነገር ተመክረሻል፣ ጥሩ ነው። ግን ጥያቄ ስትጠይቂ እኔ እንደ ልምከርሽ አሁን ለምሳሌ ብሌን ወዲ ትግራይ በጣም ትህት አላት። የሰውን ሃይማኖት አልነካችም። መጣች፣ ጥያቄ አቀረበች። ጥያቄውን የመጀመሪያ ቀን ነበርኩኝ። መማርን ነው ፈልጋ የመጣችው። አይሽ ከመማር እውቅና እውቀት በጣም ይኖርሻል። ያላነበበ ሰው ይኸውልሽ ሲጠየቅ መመለስ ሲያቅተው መሀይብ ነው ማለት ነው አይደል? አይደል ብርቱካን? ከመሀይብነት ደግሞ መውጣት ግድ ይለናል። አንቺ ገና ልጅ ነሽ፣ 17 ዓመትሽ ነው። ብዙ ነገር ይጠበቅብሻል አይደል? በእምነቱም ማለት ነው። በክርስትናም እምነት ሆነ በእስልምናም እምነት እርግጠኛ ነኝ እኔ ሙስሊም ነኝ። መሳደብም ነውር ነው። የሰውንም ሃይማኖት ማንቋሸሽ ነውር ነው። በዛ ላይ ደግሞ እንደ ምሳሌ እከሌ ሲናገር ሰማሁኝ ብለሽ እንዳትይሽ። ሁለተኛ ለምን መሰለሽ አይጠቅምሽም። አንቺ አንብበሽ መተሽ ለምሳሌ አነበብኩኝ ቁርአን ላይ እንደዚህ እንደዚህ ይላል እዚህ እዚህ ገጽ ላይ ብለሽ መተሽ ብትጠይቂን መልስ ካለ ይሰጥሻል። መልስ ከሌለ ደግሞ ቆይ እኛ አሁን ሙስሊሞች ምን ተምረናል መሰለሽ ልንገርሽ። እኔ አንቺ ልጄ ነሽ የምትሆኝው okay። ከአንቺም ተለቅ ተለቅ ያሉ ልጆች አሉ። እኔ ከልጅነቴ ምን እንደተማርኩኝ ልንገርሽና አንድ ነገር ለሌሎቹ ተውልሻለሁ። እኔ በልጅነቴ በእስልምና ምን ተማርኩ መሰለሽ? የማታውቂው ነገር ካለ ፈጣሪ ያውቃል፣ አላህ ያውቃል። እኔ መልሱ ስለሌለኝ ጠይቄ እመጣለሁ ወይም ደግሞ ለሚያውቁ ሰዎች አስተላልፋለሁ ተብዬ በዚህ አይነት ስርዓት ነው ያደግኩትና አንቺም ያንን ስርዓት ልመጂው። የሰው ማስረጃ ሳይሆን ከመጽሐፍ ካላወቅሽው ደግሞ አላወቅኩትም ብለሽ በይልሻለሁኝ። በርቺ፣ ጥያቄ አቅርቢ። ግን ያው ለስዕል አሁን እዚህ ጋር የለጠፍሻት ሴትዮ ስዕል ነው፣ ስዕል ናት፣ ሰው ነው የሳላት፣ ማርያም አይደለችም። እውነተኛ ማርያሟ ደግሞ እንደኔና እንዳንቺ ከለሯ ደብዘዝ ያለ ነው። አሁን እቺ ነጭ ሴት ነች።
እንዴት አወቅሻት?
እኔ ስለማውቃት ጎረቤቴ ነች። አይገርምሽም? Movie ትሰራለች። ስለዛ እኮ ነው። አዎ። እና በ movie ነው የሰሯቸው። ለዚህ እኔ ቆንጆ ማርያምን ቢያንስ ጠቆር ያለችዋን አምጪያት፣ አንቺን እና እኔን የምትመስለውን ገባሽ? ነጭ ሴት ናት።
ያለ ሰው አይደለችም። ሰው ከሰው ለየት ያለች ናት።
አይደለም።
ቆይ ቆይ አንዴ ሳራ ቆይ ሳራ ቆይ
በቃ ልተውልሽና በትንሽ በቃ
በቃ ልወጣ ነው።
ቀለማት አስመርጫት። ቆይ አንዴ ብርቱካን አንድ ነገር ላሳየሽ፣ ይሄንን ብቻ ማለት ነው። አንቺ እንድትድኝ ነው የምንፈልገው። እስኪ ይሄንን ምንድን ነው የሚለው አንብቢው። እስኪ ይሄንን አንድ ይሄን አንብቢው፣ ይሄን ያቀለምኩትን ነገር። ከዛ በኋላ እንደው አንቺ በጠቅላላ ፌስቡክ ላይ እንደዚህ ቲክቶክ ላይ ያስቀመጥሽውን ስዕል በሙሉ እንድትጥይ ነው የሚያደርግሽ። እስኪ ይሄን አንብቢ፣ ምንድን ነው የሚለው? ምንድን ነው የሚለው? ጮክ ብለሽ አንብቢ።
እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ፣ የተቀረጸ ምስል ወይም ሐውልት አታቁሙ፣ ትሰግዱለትም ዘንድ በምድራችሁ ላይ የተቀረጸ ድንጋይ አታኑሩ። ታዲያ እኛ ድንጋይ ነው ምስል?
አሁን እኔ ቆይ ቆይ ቆይ፣ ይህንን አሁን እናንተ ስዕል አሁን ያ ከአንቺ profile ገብቼ ነው ያገኘሁት። አሁን ይሄ የአንቺ profile ነው። አብዛኛው የተሞላው ነገር ስዕላ ስዕል ነው። አሁን ይሄ የማን ነው ብትባይ የማን ነው ትያለሽ?
አሁን ይሄ የማን ነው ብትባይ የማን ነው ትያለሽ። ይሄንን ነገር አታድርጉ እያለ እግዚአብሔር በመጽሐፉ እየከለከለ ነው። አሁን ያነበብኩልሽ ጥቅስ ማለት ነው። ከዚህ ስትወጪ ድንገት አሁን ያነበብኩልሽ ጥቅስ ከሌላ ቦታ አይደለም፣ ከእናንተው ከመጽሐፉ ነው። ብዙ ነገር ላሳይሽ ይችላለሁኝ። ከዚህ ስትወጪ ግን መጽሐፉን አንብቢ፣ አንብቢ፣ አንብቢ። እኛ ልንመክርሽ የምንችለው እኛ ሙስሊሞች ነን። መጽሐፍሽን እናውቀዋለን በደንብ ከመጀመሪያው እስከ መጨረሻው ምን እንደተከለከለ፣ ምን ማድረግ እንዳለባችሁ፣ የታዘዛችሁትን ነገር ማድረግ እንዳለባችሁ፣ ያልታዘዛችሁትን ደግሞ የተከለከላችሁትን ነገር ማድረግ እያለባችሁ ነው። አሁን እዚህ ጋር ምንድን ነው የሚለው? እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ፣ ለተቀረጸው ምስል ወይም ሐውልት አታቁሙ አለ። ለተቀረጸውም ምስል፣ ምስል ባሉ ምስል ማለት ምን ማለት ነው? አሁን ይሄን ታይዋለሽ። ይሄ ከአንቺ profile ነው አይደለም? ሰውየው ስዕሉን እየሳመ ነው አይደል? ሰውየው ስዕሉን እየሳመው ነው አይደለም? ስዕሉ ግን ይናገር፣ አፍንጫ አለው አያሸትም፣ ዓይን አለው አያይም፣ እጅ አለው አይዳስስም፣ ጆሮ አለው አይሰማም። ልክ ነኝ?
ለምስሉ ሳይሆን ለምስሉ ባለቤት።
እኮ የምስሉ ባለቤት ግን ማን ነው ነው?
ኪዳነ ምሕረት ማርያም።
ኪዳነ ምሕረትን ያያት ሰው አለ?
እሱን አላውቅም።
አዎ ያያት ሰው የለም። አንድም ሰው እኔ አይቻታለሁኝ፣ እኔ አይቻታለሁኝ ብሎ የሚናገር አንድ ሰው አታመጡም። አሁን አንቺ profile አሁን ያደረግሽው እኛ ጋር ተቀምጠሽ ያደረግሽው ስዕል አለ ህፃኑ ልጅ። ይሄን ደግሞ ከአንቺ ቲክቶክ ላይ የተቀመጠ አለ። አሁን ይቺ ሴትና አንቺ ጋር አሁን ያደረግሽው ይመሳሰላሉ? እስኪ እንዲያው አስተያያቸው። ይኸው ይመሳሰላሉ?
አዎ።
ይመሳሰላሉ?
አዎ።
እሺ።
በኢየሱስ ክርስቶስ።
አይመሳሰሉም። ከአንቺ ላይ ያለው የፈረንጅ ነው የሚመስለው፣ እዚህ ላይ ደግሞ ያለው ይሄስ ይሄም ከአንቺ ነው የወሰድኩት እኔ። ይመሳሰላሉ አሉ?
እቺ ኢትዮጵያዊት ናት። እቺ ኢትዮጵያዊት።
እኛ አንቺ ግራ እንድትጋቢ ሳይሆን እንድትማሪ ነው፣ እንድትድኚ ነው። አሁን ይሄ ጠቅላላ ይሄ ቤትሽ የሞላው ስዕላ ስዕል ነው። ይሄንን ግን ክልክል መሆኑን መምህራኖች አልነገሯችሁም። መጽሐፉ ላይ ግን ይሄው ተጽፏል። ለእናንተ አታድርጉ፣ የተቀረጸም ምስል ወይም ሐውልት አታቁሙ እያለ ነው መጽሐፉ ላይ። በብዙ በመቶ በመቶ በ10 ላሳይሽ ይችላለሁኝ። ይኸው በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ፣ ምሳሌ ነው የሚለው፣ የተቀረጸውን ምስል ለአንተ አታድርግ ብሎ ነው የሚከለክል። ይሄ እናንተ መጽሐፍ ነው።
ነው። ከአስሩ ትእዛዛት ሁለተኛው ምንድን ነው? እንዲ አስሩ ትእዛዛት።
ይሄ ሁለተኛው ትእዛዝ ይሄ ተመልከች ምን እንደሚል፣ የእግዚአብሔር ድል አድራጊነት። እግዚአብሔርም ለነገሰ ምድር ሐሴትን ታድርግ፣ ብዙ ደሴቶችንም ደስ ይበላቸው። ደመና ጭጋግም በዙሪያው ናቸው፣ ጽድቅና ፍርድም የዙፋኑ መሰረት ናቸው። እሳት በፊቱ ይሄዳል፣ ጠላቶቹንም በዙሪያው ያቃጥላል። መብረቆቹ ለዓለም አበሩ፣ ምድር አየችና ተናወጠች። ተራሮችም ከእግዚአብሔር ፊት ከምድር ሁሉ ጌታ ፊት እንደ ሰም ቀለጡ። ሰማያት የእርሱን ጽድቅ አወሩ፣ ለአሕዛብም ሁሉ ክብሩን አዩ። ለተቀረጸ፣ ተመልከች እዚህ ላይ 7 ላይ፣ ለተቀረጸ ምስል የሚሰግዱ ሁሉ በጣዖቶቻቸውም የሚመኩ ይፈሩ፣ መላእክቱን ሁሉ ሰገዱለት። ከዛ ተመልከች እዚህ ጋር ምን እንደሚል፣ አንተ እግዚአብሔር በምድር ላይ ሁሉ ልዑል ነህና አማልክትም ሁሉ ላይ እጅግ ከፍ ከፍ ብለሃል ነው የሚለው ብርቱካን ወገኔ።
እና
ሌላ ላሳይሽ።
ብርቱካን ኢንሻአላህ ለናገር አንድ ጊዜ ሐሰኔ።
አዎ ኡስታዝ ቀጥል፣ ይቀጥል ኡስታዝ።
ኢንሻአላህ ሊሄድ ነው እያለች ስለሆነ ብሌን follow በያትና ሌላ ጊዜ እናንተ ከነ ሰዓዳ ጋር ሆናችሁ እነ ሳራ ጋርም እንደዚሁም እዚህ ያላችሁ እህቶች እና አዲስ ዓለምም አውሯት ኢንሻአላህ ቀስ ቀስ በቀስ እያደረጋችሁ እንደሚያውቅ ያለባት ነገር እንድታቅ ማለት ነው። እና ይሰማሻል ብርቱካን?
አዎ ይሰማኛል።
ሌላ ጊዜም ነይ። ይኸው ከመጽሐፍሽ ነው እያሳየሻለሁ። ስዕል ማድረግ፣ ስዕል መሳም፣ ስዕል መሳለም አይቻልም፣ ሐታ በመጽሐፍሽ ማለት ነው። እና ይሄ ራሱ ለሃይማኖት አባቶችሽ መጠየቅ አለብሽ። ለምን እንደዚህ ይደረጋል መጽሐፉ እንደዚህ እያለ ለምን ብለሽ መጠየቅ አለብሽ። ስላሴ ደግሞ ቅድም ተጠየቅሽ፣ ስላሴ ታምኛለሽ፣ ግን ማስረዳት አትችይም። እንዴት መስበክ ትችያለሽ? እንዴት ሌሎች ሰዎች ወደ ክርስትና ሃይማኖት ማስገባት ትችያለሽ? አንቺ ለራስሽ ያልተረዳሽው ነገር ገባሽ?
አንቺ ትምህርት ቤት ሄደሻል፣ ሂሳብ ተምረሻል። አንድ ሲደመር አንድ ሲደመር አንድ ስንት ነው?
ሁለት።
አንድ ሲደመር አንድ፣ አንድ ሲደመር አንድ ሲደመር አንድ።
አራት አይደለም። አንድ ሲደመር
አንድ ሲደመር አንድ ሲደመር አንድ።
አንድ ሲደመር
ሶስት ጊዜ ማለት ነው።
ሶስት።
ሲደመር አንድ ሲደመር አንድ። ይኸው ጽፌልሻለሁ ከታች።
አንድ ሲደመር አንድ ሲደመር አንድ ሶስት ነው።
ሶስት አይደለ? ሶስት ሶስት አንድ አንድ ሶስት ነገሮች ስንት ነው የሚሆኑት ሲደመሩ? ሶስት አይደለም የሚሆኑት?
እ።
አሁን ግን አሁን አብ ወልድ መንፈስ ቅዱስ ሶስት ነገሮች አይደሉ እንዴ?
ሶስት፣ አዎ። አንድ ሲደመር አንድ ሲደመር አንድ ሶስት።
ከዛ ግን አንቺ እነዚህ ሶስቱ አንድ ናቸው፣ አንድ አምላክ እያልሽ ነው የምታመልኪ። ገባሽ? ስለዚህ እንዴት ሶስት ነገር እንዴት አንድ ተባለ? እንዴት ሶስት አንድ ይሆናል? እንደገና ደግሞ አንደኛው ደግሞ ወልድ ደግሞ ሙቶ ተሰቅሏል። እግዚአብሔር ሞተ ማለት ነው። ይሄ ራሱ መጠየቅ አለብሽ። የራስሽ ሃይማኖት በደንብ ከተረዳሽ በኋላ ከዛ እኛን ደግሞ ትሰብኪናለሽ፣ ታስተምሪናለሽ ማለት ነው። እና የሃይማኖት አባቶችሽ የነፍስ አባቶችሽ መጠየቅ አለብሽ፣ መረዳት አለብሽ ሃይማኖትሽን። የሌሎች ሃይማኖት ከመንቀፍሽ በፊት የራስሽ ሃይማኖት በደንብ እወቂ። ገባሽ? እንጂ የራስሽን ሳታውቂ መጥተሽ የሰው ሃይማኖት ስትሰድቢ ምን ይሆናል? ሃይማኖትሽን ታሰድቢያለሽ። እንደገና ብዙ የተማሩ ሰዎች ስላሉ ታፍሪያለሽ። ያው መጽሐፍ ቅዱስሽ እኮ ራሱ ከፍተው እያሳዩሽ አታውቂውም የሁሉ አንቀጽ። ገባሽ? ስለዚህ አንድ ሰው መጀመሪያ ስለ ራሱ ሃይማኖት ነው ማወቅ ያለበት የሌላ ሃይማኖት ከመንቀፉ በፊት። እና ሌላ ጊዜም መምጣት ትችያለሽ፣ አይዞሽ፣ ቤቱ ክፍት ነው። ግን አንቺ በስርዓት ስርዓት መማር አለብሽ። የሰውን ሃይማኖት አትንኪ፣ በክፋት አትተናኮይ፣ አትሳደቢ። ስርዓት ኑሮሽ ጥያቄ ስለ እስልምና ማወቅ ከፈለግሽ መጥተሽ መጠየቅ ትችያለሽ፣ ሳትሳደቢ ማለት ነው። ገባሽ?
እኔ ተሳድቤያለሁ እንደ? ቆይ መች ሰደብኩ?
አይ ቅድም እስልምና እንዲህ ነው እንዲህ ነው እያልሽ ነበር። ለዛ ነው እነዛ አንቀጾች ያሳዩሽ በክርስትና እንዲህ መግደል አለ፣ ሕፃን ይገደል ምናምን የሚል አለ እና አንቺ ያንን አታቂም። ገባሽ? ስለዚህ ስለ ሃይማኖትሽ በደንብ እወቂ። ስለ እስልምና ማወቅ ከፈለግሽ ደግሞ እየመጣሽ ጠይቂ።
Okay እሺ።
እና አሁን ደግሞ አንቺ profile ላይ ሁሉ ስዕል የደረደርሽው ደግሞ ዝም ብለሽ የራስሽን ሃይማኖት ነው እየተጋጨሽ ያለሽው። ሃይማኖትሽ እየተጋጨሽ ነው። ሃይማኖትሽ ላይ አይፈቀድም እንደዚህ አይነት ነገር፣ መጽሐፋችሁ አይፈቅድም። ግን አሁን የራሳችሁ ሃይማኖት መጽሐፋችሁ ላይ እየተጋጫችሁት ያላችሁ። እሺ አንቺ ሒጃብ ትለብሻለሽ?
አልለብስም።
የማርያም አየሻት? ማርያም ብለሽ ያሳየሻት ፀጉሯ ይታያል?
አይታይም። ግን እኮ እኔም ፀጉሬን አላሳይም።
ለምን ትለብሳለሽ? ሒጃብ ትለብሻለሽ?
አዎ።
Okay፣ ሒጃብ ከለበስሽ ጎበዝ ቀርበሻል ማለት ነው።
Okay እሺ። ምን
በቃ ለምን
እስኪ
ይሄ ልልሽ ብዬ ነው። ኢንሻአላህ እንጨርሻለሁ።
አንድ የመጨረሻ ይሄን ስዕል የሳለው ማን ነው? ብርቱካን። አቤት አሚርዬ።
ሀሰኑ፣ ቅድም ያነሳችው ደጋግማ ስትል የነበረው አንድ ነገር አለ። እሱ ምንድን ነው? ለስዕሉ አንሰግድም። ለማርያም ስዕል የማይሰግድ እንደሚረገም ሁሉ አሳያት ካለ ክፈትላት። ለስዕል እንደምትሰግዱ ለማርያም ስዕል የማይሰግድ ካለ ይጥፋ ይባላል ራሱ። እና ለስዕል ነው የምትሰግዱት። ለስዕል አልሰግድም አትበይ።
ስዕል አይደለም።
ቆይ፣ ይሄን ማን ነው የሳለው? ብርቱካን፣ እነዚህ ይሄንን ነገር ማን ነው የሳለው? ሰው ነው አይደል?
ሰው ነው መሰለኝ። አዎ።
ሰው ነው የሳለው አይደለ?
አዎ።
እሺ፣ እስኪ ይሄን አንብቢው እስኪ ምንድን ነው የሚለው? እግዚአብሔር እንደዚህ ይላል። አንብቢው እስኪ ምንድን ነው የሚለው?
እግዚአብሔር ዘንድ የተጠላ የሰራተኛ እጅ ስራን የተቀረጸ ወይም ቀልጦ የተሰራ ምስልን የሚያደርግ በስውርም የሚያቆመው ሰው እርጉም ይሁን። ሕዝብም ሁሉ መልሰው አሜን ይላሉ።
ምን ማለት ነው?
እግዚአብሔር ዘንድ የተጠላ የሰራተኛ እጅ ስራን የተቀረጸ ወይም ቀልጦ የተሰራ ምን ማለት ነው? እንጃ።
እሺ፣ በእግዚአብሔር ዘንድ የተጠላ የሰራተኛ እጅ ስራን የተቀረጸ ወይም በስውር ቀልጦ የተሰራ ምስል አለ። አሁን ይህንን የሰው ልጆች ናቸው የሰሩት አይደል እንዴ? ይሄ ማን ነው? የሰው ልጅ አይደል እንዴ የሳለው በሸራ ላይ በቀለም?
አዎ።
ይህንም የሰው ልጅ ነው የሰራው አይደል? እነዚህ በጠቅላላ አንቺ ቤት ውስጥ ያለው ይሄ ጠቅላላ የአንቺ profile ነው። በጠቅላላ የተሞላው በስዕል ነው። በሰው እጅ የተሰራ ነው። በሰው እጅ የተሳለ ነው። በቀለም የተሳለ ነው። በሸራ ላይ ተወጥሮ የተዘረጋ ነው አይደለም? ይሄንን ነገር በጠቅላላ በጣም እግዚአብሔር ይጸየፈዋል። ተው ይላል፣ ይከለክላል። ተው እያለ ይሄን በጠቅላላ ይታያል። አሁን እያሳየውሽ ይሄው ምንድን ነው የሚለው? ይሄ እስካሁን ያሳየውሽ ጥቅሱን አላነበብሽም ነበር? ምንድን ነው የሚለው ይሄ? ተመልከች፣ እዚህ ላይ ላንብብልሽ እስኪ። እኔ ይኸውልሽ እንድትማሪ ነው። አሁንም እኛ አንቺን እየተጫነሽ አይደለም፣ ግን መጽሐፉን ስለማታውቂው ነው። ምን ይላል ትመስለሽ? እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራቸው ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ አለ። ይታያል። ይሄ የማነበው
የተቀረጸ ምስል።
ቆይ፣ እዚህ ከ15 ጀምረሽ እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ እንዳትረክሱ።
አዎ ይታያል።
16ኛው ላይ የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳት ሁሉ ምሳሌ በሰማይም በታች የሚበረውን የወፍ ሁሉ ምሳሌ በምድር ላይ የሚሽከረከረውን ሁሉ ምሳሌ ከምድር በታች በውሃ ውስጥ የሚኖረውን የአሳ ሁሉ ምሳሌ አታድርጉ። ዓይናችሁን ወደ ሰማይ አንስተህ አምላክህን እግዚአብሔርን ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን ፀሐይና ጨረቃን ከዋክብትና የሰማያትን ሰራዊት ሁሉ ባየህ ጊዜ ሰገድህላቸው፣ አምልከሃቸውም እንዳትስት ተጠንቀቅ እያለ እያስፈራራ ነው። ተረዳሽኝ? ይኸው እዚህ ጋር በምድር ያለውን የእንስሳት ሁሉ ምሳሌ በሰማይም በታች የሚበረውን የወፍ ምሳሌ እንዳትረክሱ የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት አለ። በወንድ ወይም በሴት። አሁን ይሄ ምንድን ነው ብርቱካን? ይሄኛው ወንድ ልጅ ነው አይደለ? የታቀፈችው ወንድ ልጅ ነው አይደለም?
አዎ፣ ኢየሱስ ክርስቶስ።
አዎ፣ አቃፊዋ ደግሞ ሴት ናት አይደለ?
ድንግል ማርያም።
አዎ፣ በወንድ ወይም በሴት የተቀረጸውን ምስል አታድርጉ እያለ እየከለከለ ነው። እዚህ ላይ እንዳትረክሱ ነው የሚለው። ይህ የተቀረጸውን ምስል
ለምን አደረጉ ታዲያ?
እ
ለምን አደረጉ ታዲያ?
እኮ ይሄንን ነገር መምህራኖች አበላሽተውታል። መምህራኖች አበላሽተውታል እያልነሽ ነው እኮ። አሁን እኛ እውነቱን እንድትረጅ ነው የምናሳይሽ።
አንቀጹና መጽሐፉ ተጻፈው ለማየት ለራሱ ጻፊው የት የት መጽሐፍ እንዳለ ከመጽሐፍ ቅዱስ ጻፊውና ቤትሽ ጋለው መጽሐፍ ቅዱስ
ያዥውና ስትወጪ ታነቢዋለሽ። ምናልባት እኔ እየዋሸሁሽ ከሆነ፣ እዚህ ያለነው እየተቀመጥነው እየዋሸንሽ ከሆነ፣ አንቺ ቅድም application እያሳይሽ እያየሁኝ ነበረ። የ Bible እንትኖች አሉሽ አይደለ?
አዎ።
ከሱ ላይ ያዥውና
ይሄኛው የት ነው? የት ነው? ንገራት የት ነው?
ሐሰን ኡስታዝ።
ያሳየኝ።
አቤት።
እስካሁን ማለት ነው ማርያምን እንደው ማርያምን እስካሁን ከነገራችኋት አንዱንም አልያዘችም። አንዱንም ማለት ነው ጠይቋት። እሷ ካላወቀች እሷ ካልያዘች እኔ እዚህ ጋር የማንቀለፈው ሰው የሚደክመው ለምንድን ነው? እሷ እኮ mood እየያዘች ነው። ዋ
አይ ኢንሻአላህ አይታወቅም፣ አይታወቅም።
ላ
Okay፣ ኦሪት ዘዳግም ያዥ ጥቅሱን፣ ኦሪት ዘዳግም ወይም screenshot ያዥ፣ ምዕራፍ 4 ከቁጥር 15 ጀምረሽ ይሄ ስለ ጣዖት አምልኮ የተሰጠ ማስጠንቀቂያ ይሄ።
አሳየን ዝም ብለህ መጽሐፍ ቅዱስ። ኧረ እዚህ መጽሐፍ
አንዴ እዚህ ጋር ልመልስልህ ልጅቷ።
እሺ መልሽልኝ። Okay ብርቱካን አሁን mute አድርጊ፣ መልሽልኝ። እሺ እንዴት ነሽ?
ሰላም ለእናንተ ይሁን። እንዴት ቆያችሁ? ሰላም ነው?
ሰላም ላንቺ ይሁን። ሰላም ነው።
እግዚአብሔር ይመስገን። በመጀመሪያ ጊዜ እያስተማራችሁ ነው መሰለኝ፣ እያስተማራችሁ ነው፣ እየጠየቃችሁ ነው?
እየጠየቅንም እያሳየናትም ነው። የማታውቀውን ነገር እያሳየናት ነው። መማር ካለባት ትማራለች፣ መማር ከሌለባት ደግሞ እናልፋለን።
እሺ መልካም። እዚህ ጋር በመጀመሪያ ጊዜ እናንተ ተቀበላችሁ አልተቀበላችሁም፣ እኔ ክፍሉ ስለምን እያወራ እንደሆነ ልንገራችሁና እወጣለሁ። ሁለተኛ ደግሞ ታችን ካላወሽ እንደነገሩሽ ሄደሽ ጠይቂ። እዚህ ጋር ክፍሉ እያለ ያለው በመጀመሪያ ጊዜ እኛ ለስዕላት ቅዱሳትን ስዕላትን አናመልክም።
ቅዱሳን ስዕል ነው የምንለው እንጂ እናም ደግሞ አናመልካቸውም። እዚህ ጋር እየተናገረ ያለው ጣዖታትን አታመልኩ ብሎ ጣዖታትን ለሚያመልኩት እየተናገረ ነው እንጂ ቅዱሳን ስዕላትን እየተቃወመ አይደለም ማለት ነው። መጀመሪያ ጊዜ
እሺ ቆይ አንዴ፣ እሺ ላሳይሽ።
እኛ ደግሞ ስዕሉን አናመልክም።
ቆይ አንዴ ላሳይሽ። ቆይ አንዴ ላሳይሽ። እሺ ስዕሉን አታመልኪውም። ጥሩ።
ያ
ስዕል ማድረግ ይፈቀዳል? እግዚአብሔር ይፈቅዳል? ስዕል እንድታደርጉ ይፈቅዳል?
ቅዱሳን ስዕል አልተከለከለም። አዎ።
ይፈቅዳል ወይ?
አልተከለከለም።
ይፈቅዳል አይፈቅድም? አልተከለከለም ማለት ይፈቅዳል ማለት ነው።
እኮ አልተከለከለም ስልክ እኮ አልተከለከለም ስልክ እኮ ቅዱሳን ስዕላትን አትጠቀሙ አይደለም። ለመጀመሪያ ጊዜ እኛ ቅዱሳን ስዕላት የምንጠቀመው ለማምለክ ሳይሆን በአስተምህሮ ልክ ነው።
እስኪ ይሄን አንብቢው እስኪ። እሺ ይሄን አንብቢው እስኪ፣ ምንድን ነው የሚለው ይሄ?
አንብቦ ራስ ችግር የለውም።
እሺ፣ እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ፣ የተቀረጸውንም ምስል ወይም ሐውልት አታቁሙ፣ ትሰግዱለትም ዘንድ በምድራችሁ ላይ የተቀረጸ ድንጋይ አታኑሩ ይላል። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 1 ላይ።
እኮ እዚህ ጋር እኮ እየተናገረ ያለው ማለት ነው ስዕል ቀርጻችሁ በሰው ምስል ስዕል ቀርጻችሁ አታመልኩ ነው።
ቆይ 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 ቆይ፣ ይሄንን ከአንቺ profile ገብቼ ከአንቺ post ያደረግሽ ነው አይደለም?
በመጀመሪያ ጊዜ እኔ ቅዱሳን ስዕላት አልተጠቀምኩም። ብጠቀምም
ይሄ
ቅዱሳን ስዕል
ይሄ አንቺ አይደለም? ይሄ አንቺ አይደለም?
የቱ?
ይሄ profile አንቺ አይደለም? ኦርቶ ዳንዲ የሚለው
Profile ወደ ተመለስ ኦርቶዳንዲ ሉጋ የሚለው ራሴ ነው።
አዎ፣ ከራስሽ ገብቼ ይሄው ከታች scroll ሳደርግ ይሄንን አገኘሁኝ።
ከታች
ይሄ
Okay፣ ብታገኝም እኮ አልኩ እኔ ብ post ና ብታገኝ እንኳን ቅዱሳን ስዕላትን አልተከለከለም፣ ደግሞ አናመልክም ነው።
ይሄ ምንድን ነው? ይሄው አንብቢው። እሺ ምንድን ነው አሁን ያነበብኩልሽ ምንድን ነው የሚለው?
እኮ እዚህ ጋር እኮ ገና
እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ፣ የተቀረጸውን ምስል ወይም ሐውልት አታቁሙ።
እኮ ጣዖት አታድርጉና እኮ
ለእናንተ ጣዖት አታድርጉ፣ ለተቀረጸ ምስል ወይም ሐውልት አታቁሙ፣ ትሰግዱለትም ዘንድ በምድራችሁ ላይ የተቀረጸ ድንጋይ
ቀጥል አንብብ።
ጀነራል አጥፋ፣ ጀነራል አጥፋ፣ አጥፋ፣ ማርያምን አጥፋ።
አታኑሩ እያለ ነው።
ዋ
Comment ላይ የሚጽፉትን እያየሽ
ችግር የለውም። ለምን ጠፋ? ችግር የለውም። እኛ በቅዱሳን ስዕላት ሲጀመር በመጀመሪያ ጊዜ ቅዱሳን ስዕል ሲሳል የመላእክት የቅዱሳን ስዕል ሲሳል አንደኛ ለማስተማር ያህል ነው፣ መጽሐፍ ቅዱሳዊም ነው።
አልተከለከለም አልሽ እኮ አንቺ። ይሄው እሺ፣ ይሄኛውን አንብቢ።
ሁለተኛ ጊዜ ደግሞ እዚህ ጋር
አልተከለከለም እያልሽኝ ነው እኮ አሁን።
አዎ አልተከለከለም እያልኩ ነው።
ይሄው እሺ አንብቢ። ምንድን ነው የሚለው ይሄ? እዚህ ላይ ደግሞ ኦሪት ዘዳግም ምዕራፍ 5 ቁጥር 8 ላይ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ ይላል። ለአንተ አታድርግ ይላል። ይሄው እናንተ ደግሞ ይህንን ታደርጋላችሁ።
እኮ አሁን እኮ እያዳመከኝ አይደለም። እሺ አታዳምጥ። እኔ ክፍሉ ስለምን እየተናገረ እንደሆነና ስለ ቅድሙ ግደሉ የሚል ይላል ያልከው መልሼ እወጣለሁ ማለት ነው።
እሺ ይኸው ቪዲዮ ልዝጋና ላዳምጥሽ። እሺ
የተቀበለ ይቀበላል፣ ባትቀበሉ ችግር የለውም።
እኔ ስለ እኔ እኔ ስለ ግደሉ ስለ ግደሉ አላወራሁም።
ስለ ሁለቱም እያወራችሁ ነበር።
ስለ ስዕላ ስዕል ቆይ ቆይ አንዴ አንዴ፣ ስለ ግደሉ አላወራሁም።
እዚህ ስል ነኝ።
ከልጅቱ ጋራ ወይም ከአንቺ ጋር እኔ ማውራት የምፈልገው ስለ ስዕላ ስዕል ነው። ስዕላ ስዕል እግዚአብሔር በመጽሐፉ ይከለክላል፣ አታድርጉ ይላል። በእኔ ምሳሌ አታድርጉ ይላል። እናንተ ደግሞ ይሄው ከ profile ሽ ወስጄ ቪዲዮ እናንተ post ያደረግሽውን በገዛ እጅሽ post ያደረግሽውን እያሳየሁሽ ነው።
ሐሰን ከልጅቷ ጋር ቀጥል። ልጅቷ እየተማረች ነበር። እህታችን አንቺ ውይይት ከሆነ የምትፈልጊው ጠብቂና ከኔ ጋር ማድረግ ትችያለሽ። ቀጥል ሐሰን።
ልጅቷ እኮ አሁን እዚህ ጋር ማለት ነው። እሺ ችግር የለውም mute አደርጋለሁ። በመጀመሪያ ጊዜ
ቀጥል ሐሰን።
አታርጉኝ፣ ችግር የለውም እወጣለሁ።
በቃ ተነገረሽ የቤት ይኸውልሽ፣ አንዴ ሐሰን ሐሰን ቆይ ሐሰን ቆይ፣ ኦርቶ ማንኛውም ሰው ግልጽ እንዲሆንላችሁ የቤቱ ካቦ ነኝ።
ብርቱካን አሁን ከቅድም ጀምረሽ ወንድሞች አቤት። እሺ
አቁሙ ስል አቁሙ። ስለዚህ ቀጥል ሐሰን።
እሺ
Comment ስርዓት ያዙ፣ እረፉ።
ብርቱካን
ሙስሊሞችም ክርስቲያኖችም እረፉ።
ብርቱካን አለሽ?
አለሁ።
አሁን አንቺም እረፍት እንድትወስጂ የቤቲቱ ባለቤትም እኛን ሁላችንን ማስቀመጣ ያስተናገደችን እረፍት እንድትወስድ እስካሁን ከገባሽበት ጊዜ ጀምሮ የተማርሽውን አዲስ ነገር ያገኘሽውን ከተወለድሽ ጀምሮ ወይም መምህራኖች ያላስተማሩሽን ነገር ብዙ ልጆች አሳይተውሻል። ይስሐቅም ወንድሜ ከታች ሁሉ በአንቺ እንድትማሪ እንድትጠቀሚ ነው እንጂ እንድትጎጂ አንዳችንም ነገር ምንም ነገር አናደርግም። አሁን ዛሬ ያወቅሽውን ነገር መጽሐፉን ገልጠሽ አንብቢ። ስዕላ ስዕል post ያደረግሽውን በጠቅላላ የሚጠቅምሽ ነገር አይደለም። ትጎጃለሽ እንጂ ዘላለማዊ ሕይወትን ታጫለሽ እንጂ አንቺ አትጠቀሚም በስዕላ ስዕሉ። እሺ፣ ግን በርትተሽ አንብቢ። የማታውቂውን ነገር ጠይቂ። ሁሉንም ነገር መርምሪ። ለአንቺ የተሻለውን ነገር ደግሞ ያዢ።
ምንድን ነው
የሚጠቅምሽን ነገር ነው እዚህ ጋር ያሳየንሽ። የሚጎዳሽን ነገር አንድም ነገር አላሳየንሽም።
Okay፣ እስካሁን ይቅርታ፣ ብርቱካን።
እሺ።
አቤት።
በመጽሐፍ ቅዱስ መሰረት ስዕል መሳል ክልክል መሆኑ አወቅሽ አሁን?
ስዕል መሳል?
አዎ፣ የቅዱሳኖች ሆነ የአምላክም ሆነ የስላሴ በምስል ማስቀመጥ ክልክል መሆኑ አንቀጾቹ ሰምተሻል አይደለ?
አይከለከልም።
እሰይ፣ በኢየሱስ ክርስቶስ ስም ዘላለም ዓለምሽን እሳት ብትገቢ ምን አገባኝ? ነይ ረጅ ደንቆሮ።
እሺ።
አይከለከልም።
ባታወርጃት አሪፍ ነው።
ናቸው። አስቀድመው ምንድነው የሆነ ነገር ነው ይዘው የሚመጡት፣ የሆነ sensitive የሆነ ነገር ነው ይዘው የሚመጡት። ካላወቅሽ ታዲያ እኔ አንቺ እዚህ ትማሪያለሽ ብዬ እንጂ እንቅልፌን አጥቼ አንቺ ትማሪያለሽ ብዬ እንጂ እዚህ እኔ ያወቅኩትን አንቺ ታውቂያለሽ ብዬ እንጂ እኔ ምን አገባኝ? እዚህ ባታውቂ ብታውቂ እኔ ምን አገባኝ?
ገላገለቻትን፣ አፈረጥሻት እንዴ?
ገላገለቻት። ከዚህ በላይ መከልከል አሁን ምን አለ?
ወላሂ እኔ እኮ ያንቺ መስሎኝ።
ከዚህ በላይ መከልከል ምን አለ? ከዚህ በላይ መከልከል ምን አለ? አሁን ትውልድ የተቀረጸውን ምስል ለአንተ አታድርግ እያለ ከዚህ በላይ መከልከል ምን አለ?
አረ ብሌን፣ አረ ብሌን ድካማችንን።
ማርያምን አይደለም፣ ቅድም ልተኛ ነው ብዬ ገና ስንት ሰዓት እሷ ስመጣ ብዬ እኮ ነው፣ እሷ ስመጣ ያላወቀችውን ብዬ ነው እኮ እኔ።
ኡስታዝ ደህና ይዟት ነበር። አዲስ ተኝታለች።
ወላሂ እኔ አሞኝ ተኝቼ ነው ያለሁት።
ማርያምን።
ግን ለኡስታዝ እንድትነግሩት ኡስታዝ
የገባሁት
አቤት አቤት።
እዚህ የምታየው ሰው ሁሉ መጀመሪያ ለእሷ እየተሟገተ ነበረ እና አንድ በአንድ ከብሌን ጀምሮ እስከ አዲስ ድረስ የኔ ቆንጆ የኔ ውድ እያለ ያላናገራት የለም እና ስናነብላት እሱ ቁርአን ላይ ነው ያለው ትላለች። ግድያ ስናነብ እሱ ቁርአን ላይ ነው ትላለች። የሆነ ነገርም ስንል እሱ ቁርአን ላይ ነው። ከዛ በቃ ትቀጣ ጭመቋት ተባለ እና እየጨመቅናት ነው አንተ የመጣው።
ወላሂ ልጅነት ነው በአጠቃላይ ማለት ነው።
ልጅ ናት፣ በጣም ልጅ ናት።
ልጅነት ነው፣ አለማወቅ ነው።
17 ዓመት እኮ ኢትዮጵያ ውስጥ እኮ ምንም ቅል ማለት እኮ ነው።
ኢትዮጵያ አይደለችም ያለችው፣ ሰው ሀገር ነው።
የትም ብትሆን የኢትዮጵያ ልጅ በ17 ዓመት ቅል ዕቃ ነው። ቅል ጭንቅላቱ ቅል ነው።
ታውቃለች እኮ አይደለም፣ ችግር የለውም አትወቅ እኮ ማርያምን አለማወቋ እኮ አይደለም ያናድደኝ፣ ግን እዚህ ጋር የለፉላት እዚህ ጋር የደከሙላት ለእሷ ማወቅ ነው አይደለም። ተው ችግር የለውም። አንዴ ግን እዚህ ጋር
ኢንሻአላህ ግን አሁን የሰማችሁ ነገር ቀላል ነገር አይምሰላችሁ። አሁን ነገ ጠዋት 18 20 ዓመቷ ሲሆን ያ ታስታውሰዋለች። ስለዚህ ኢንሻአላህ ምን እንትን አለ ልፋታችሁ ከንቱ አይሆንም። አንድ ቀን መጣ ራሷ ጥያቄ ይሆንባታል። ሰምታለች፣ ወደደችም ጠላችም ሰምታለች።
እኔ ምን አገባኝ? እቺ አሽቃባጭ አሽቃባጭ ነኝ እንጂ ደግሞ።
አይ አንቺ ወዲ ትግራይ
ሰማችሁ አይደል?
ወየ።
እኔ ባለፈው በማርያም ከእግዚአብሔር ውጭ በሌላ ነገር አትማይ ብዬሽ አልነበረም?
አባት የሆነ ነው በቃ ይሄ ሰፊ አንጀት ያለው አባት የሆነ ሰው ነው።
ክልክል መሆኑን አልነገርኩሽም? እየለመደብሽ ነው።
ስለዚህ
እኔማ ልማድ ነው፣ ልማድ ልማድ ነው።
ሁላችሁም በቃ ማሩ
Okay። ምላሽን እናስራለን።
ኢንሻአላህ ከኡስታዝ ምክር
ይቅርታ አንዴ ይቅርታ አንዴ ላውራ። ይቅርታ አንዴ።
እሺ አሁን አስገቡ።
ኢሳ እንዴት ነህ?
ሰላም ነው
ሰላም ነኝ። ደህና ነህ?
እሺ።
አለሁ፣ እግዚአብሔር ይመስገን።
እሺ ምን እንታዘዝ?
ቅድም ያወጣው ጥቅስ ላይ አንዴ ቅድም ያወጣው ጥቅስ ላይ አንዴ ላውራ።
ቀጥል ኢብሳ።
የትኛው ላይ? ብዙ ጥቅስ አውጥቻለሁ።
ቀረጸ ምስል ምናምን እንዳልከው።
ኦሪት ዘዳግም ላይ ያለውን፣ ኦሪት ዘጸአት ላይ ያለውን፣ የትኛው?
ሁሉንም ሁሉንም።
ቀጥል።
ሁሉንም።
እሺ አንዱ ላይ እናውራ።
ሁሉንም ይላል እንዴ?
አንዱ ነው።
ቃል አውጣለህ። እሺ ኦሪት ዘዳግም ምዕራፍ 5 ቁጥር 8 ላይ ያለው ላውጣልህ። ይሄ
በጣም አሪፍ። እሺ።
የተቀረጸ ምስል ይላል። ስዕል ይቀረጻል እንዴ brother?
አዎ።
እስቲ የቀረጸ ሰው ስዕል አይቀረጽም፣ ይሳላል እንጂ አይቀረጽም brother።
ስዕል ይሳላልም ይቀረጻልም። ይቅርታ Mute አድርጌ ነበር። ይሳላልም ይቀረጻልም ምን ችግር አለው?
አይ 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 አይልም brother። ለስዕል መሳል ነው እንጂ መቀረጽ ለመቀረጽ ለሐውልት ነው brother።
እኮ ምን ችግር አለው? ተቀረጸም ተሳለም ምንድን ነው ልዩነቱ?
በፍጹም በፍጹም brother፣ ይሄ አይሆንም ጭራሽ።
Okay እኮ ተሳለም ተቀረጸም ምንድን ነው ችግሩ? ምንድን ነው ልዩነቱ? ብቻ ዞሮ ዞሮ ስዕል ነው አይደል እንዴ?
አይደለም brother፣ ይሄ የሚያወራው ስለ ምስል ነው። ምስሉም የሚያወራው ጣዖት እንስሳ ምስል ምናምን እያደረጉ የሚቀርጹት አይደለ? እነሱ ለመናገር ነው እንጂ ስለ ስዕል አያወራም brother።
እና ያ ማለት እናንተ አሁን አንተ በእናንተ ስዕል ይፈቀዳል እያልከኝ ነው?
አይከለከልም።
ይፈቀዳል አይፈቀድም?
ስዕል ማለት አጠቃላይ አስተምሮ ማለት እኮ ነው።
ይፈቀዳል ወይስ አይፈቀድም?
ይፈቀዳል፣ አይከለከልም።
ይፈቀዳል።
አይከለከልም፣ ይፈቀዳል።
እሺ፣ እንደሚፈቀድበት ማስረጃ ስጠኝ። እዚህ ይኸው መጽሐፍ ይዣለሁኝ።
ስለዚህ አይ አይደለም አሁን
ከኦሪት ዘፍጥረት እስከ የዮሐንስ ራእይ ውስጥ ማስረጃ ስጠኝ እንደሚፈቀድ።
አይ እኔ ማውራት የፈለኩት አንተ ስላመጣው argument ነው። የሚያወራው ስለ ጣዖታውያን ነው እንጂ ስለ ስዕል አይደለም brother። ስዕል አይቀረጽም፣ ይሳላል እንጂ።
እሺ፣ እናንተ እንደሚፈቀድ ማስረጃ ስጠኝና ምንድን ነው የሚለው? እስኪ ይሄን አንብብልኝ እስኪ።
ስለዚህ መጽሐፉ ስለ ስዕል አይደለም የሚያወራው ማለት ነው። ይሄን ካመንክልኝ ለእኔ በቂ ነው።
አይ ኧረ ለእኔ መቅረጽም ሆነ መሳል ልዩነት የለውም ለእኔ ማለት ነው። ለአንተ ልዩነት ካለው ችግር የለብኝም።
ስዕል ይቀረጻል brother፣ ስዕል ይቀረጻል፣ ይቀረጻል።
አሁን ይኸውልህ ቅርጽ ከመቀረጹ በፊት ይሳላል፣ ራሱ ይሳላል።
አይ ይቀረጻል፣ ይቀረጻል በለኝ።
በአእምሮ የሳልከውን ነገር ነው የምትቀርጸው።
እሺ ልመንልህ። ስዕል ይቀረጻል።
ይኸውልህ በአእምሮህ የሳልከውን ነገር ነው የምትቀርጸው። መጀመሪያ ቅርጹን ወይም ስዕሉን
አዎ ይቀረጻል በለው ሀሰን፣ አማርኛ ላይ ነው ጌታ ሀሰን አትድከም።
አቤት።
ይቀረጻል።
እስቲ የቀረጸ አሳየኝ።
አዎ
ስዕል ስዕል የቀረጸ
ይቀረጻል። ምን አማርኛ እኮ ነው የሚጫወተው እኮ ይኸውልህ፣ ጽሁፉን አንብበው የተቀረጸውንም ምስል ይላል። ከዛ በፊት ግን የማን አንድ ሀሰን ጥቅሱን ክፈተው። አማርኛ ላይ ጠቢብ ትሆናል። የማናቸውንም ምሳሌ ነው የሚለው። ምን ማለት ነው? ይሰማሃል?
አሁን ተወ ወጥቷል። በቃ ተወ ወጥቷል።
የት አለ ልጁ?
ሄዷል።
ምን አሁን በዚህ ሀሰን ይሄ እኮ ለውይይት የሚቀርብ አይደለም።
ሀሰኑ እንግሊዝኛውን አድርገዋል።
የማናቸውንም ምሳሌ ካለ በኋላ ጠጋ ብሎ
ልጅ ልጅቱ ጠቅች የሆነ ነገር ትሆናለች ብሎ ያንን ነገር ለማጨናገፍ ነው የመጣው። ከዛ ውጭ ሌላ ምንም የሚያውቀው ራሱ የለም።
ሀሰኑ እንግሊዝኛውን ደግሞ ይኸው።
Image ነው የሚለው image።
ያ graven
You shall not make for yourself an idol in the form of anything in heavens above or on the earth beneath or in the waste water below. You shall not bow down to them or worship them, for I, the Lord your God, am jealous of God, punishing the children እያለ ይናገራል። ስለዚህ በአጠቃላይ ሰው ራሱ በአእምሮ ያለውን በአእምሮ የሳለውን ነገር ነው አይደለም የሚቀርጸው በተግባር የሚያደርገው።
ምንድን ነው የሚለው እንግሊዘኛው ሀሰን?
ያው image ነው የሚለው እንግሊዝኛውንም ካየው።
Image በቃ ስዕል ነው። ምንድን ነው? ኢብሳ ና አውራ።
ዘጸአት ላይ ያለው አንብበው። ዘጸአት 24ና 5 አንብበው።
እሺ ሀሰን።
ሀሰን ሄደ መሰለኝ እኮ፣ ሀሰን እኮ።
ቀጥሉ ቀጥሉ፣ እናንተ ቀጥሉ።
ዘጸአት ስንት ስንት ኡስታዝ?
አሞኝ ነው የገባሁት።
24 20።
አሚርን አስፉታ ሁለት ስልክ አለ አሚር።
24ና 5 ነው።
Okay፣ ምን ላይ ልክፈትላችሁ?
እናንተ ከዚህ በላይ ትቆያላችሁ፣ ብዙ ትቆያላችሁ።
አይ በቃ እንትን ብሌን መተኛት አለባት እና
አዎ። አተኛትም ዛሬ ኡስታዝ።
አይ በቀልድ እንዳልጎዳት እኛ ወይ transfer እንሆን ወደ ሌላ ቤት።
ላላ ችግር የለውም። ይሄው እኔ ቸርጄ ስልኬ ቸርጄ እተኛለሁ።
ቅድም ኡስታዝ ልተኛ ነው ውረዱ ብላ ከዛ በኋላ ነው ራሴ ተኝቼ ተደውሎ ነው የተጠሩት።
ልጅት ልጅት ስትመጣ እኮ ነው፣ ስትመጣ እኮ ነው።
እሺ ዘጸአት ስንት ኡስታዝ ንገረው።
20:4ና 5፣ 20:4ና 5።
ሀና ማለት ነው። ሀና የሚሳደቡትን መውጪ እነሱ ይወያዩ ምናምን፣ ከዛ የሚሳደቡትን መውጫቸው ምናምን፣ ሌሎችም ስላሉ እናንተ እንትን ብለው እኔ ልተኛ በቃ። ደህና ሁኑ። የለውም እኔ እስካሁን ምንም ቢፈጠር ምንም የለውም።
እሺ ቻው፣ መልካም እንቅልፍ።
በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ነኝ ነው አይደል? በቃ ይህን ይመስላል። ምንም አጀንዳ የሚያስነሳ ነገር አይደለም። አሁን ሌላ አንድ ቁጥር መግባት የለም።
እንግሊዝኛው ላይ ደግሞ Image ይላል ግልጽ።
ኢብሳ
እንግሊዝኛው ላይ "Don't make for yourself an image" ይላል። Anyway
አማርኛውም ቀላል እኮ ነው። ምሳሌ ምስል።
አዎ።
እሺ መግባት የሚፈልግ አንድ ቁጥር ጻፍ።
ሰላም አለይኩም።
ቆይ፣ ሙስሊሞች አትላኩ። ቆይ፣ ወአለይኩም አሰላም
አንዴ
ወራህመቱላሂ ወበረካቱ።
አዲሱን መጽሐፍ ላስተዋውቅና ልውጣ።
መርሐባ እናስፋሻ።
እሺ ያጀማ፣ የኡስታዝ አዲሱ መጽሐፍ ወጥቷል፣ ገበያ ላይ ውሏል እና ማዳን እና መዳን የሚለው ንጽጽራዊ መጽሐፍ ነው። ገዝታችሁ አንብቡ። አብዱ መርካቶ ጋር የትም ሀገር ሆናችሁ አብዱ መርካቶ ይልክላችኋል። ከሀገር ውጭም ያላችሁ ሀገር ውስጥም ያላችሁ ገዝታችሁ እንዲሁም ለሰለምቴዎች ለተማሪዎች ምናምን መነየት የምትፈልጉም አብዱ መርካቶ ጋር ሄዳችሁ ነይቱ።
አብሽር አሰ
ሹክረን ጀነራል።
መርሐባ። እሺ ፎዚ እዛው ያዝ አድርጊው ትንሽ ይድመቅ። ላኩ መንዛ እንዴት ነህ? ከገባ በኋላ ወዲያው mic አንስተህ ድምፅ ካልሰጠ ትወርዳለህ። ላኩ መንዛ።
ሰላም አለይኩም። አይ እኔ አጋጣሚ ነው የሳባችሁ።
ወአለይኩም መርሐባ። እሺ ሀሳብ ስጪ፣ በቃ ሀሳብ ስጪ።
ስትልኩልኝ ገባሁ።
ሀሳብ ወዴ አትገቡ? እሺ ጥያቄ ጠይቁ ግቡና እስልምና ላይ የሆነ ሰው ገብቷል።
ዒሳ መጣ። ዒሳ።
ኡስታዝ።
ዒሳ መጣ። የቅድሙ ስለ image ሲጠይቅ የነበረው ነው።
ኢብሳ እሱ ነው የገባው። እሺ እኔ ጋር አልገባም። ኢብሳ።
አቤት ገብቻለሁ።
ኢብሳ።
ሀሰን የት ሄደ? አለው አለው እኮ እያወራሁ ነው።
ሀሰን እኛ አለን። ምንድን ነው?
አይ ቅድም ያወራው argument ላይ እንትን ለማለት ማን እንዳስወጣኝ።
እሱ ተዘጋ እኮ። እንግሊዘኛው ላይ image ነው የሚለው። ራስን የወረድከው brother።
ምን አልከኝ bro?
እሺ የወረድከው ራስን። ቅድም የተነሳው argument ተዘግቷል። እንግሊዘኛው ላይም image ነው የሚለው፣ አማርኛውም የተቀረጸ ምስል ከማለቱ በፊት ምሳሌ ይላል። ምሳሌው ደግሞ የሚሳለው ስዕል ምሳሌ ስለሆነ ይህ ምንም ለሀሳብ የሚቀርብም አይደለም።
አይ brother ይቅርታ፣ እዚህ ጋር ስዕል አይልም እኮ፣ ለዛ እኮ ነው ስዕል አይልም። ከየት አምጥታችሁ ነው ስዕል ያላችሁት?
Image ምስል ስለ ስዕል ይኸውልህ ምስል ምንድን ነው ባባ?
ስዕል እኮ አይደለም። ስዕል አይቀረጽማ brother፣ ስዕል ይሳላል እንጂ አይቀረጽም።
Okay ስማ ዒሳ፣ ዒሳ አንተ እኮ መጽሐፍ ቅዱሱ ነው ስህተተኛ ነው የምትላለው።
አዳምጠኝ።
መጽሐፍ ቅዱስ እኮ ነው
አይደለም ኡስታዝ ይቅርታ፣ አይደለም።
የሚቀረጽ ምስል የሚለው እኮ መጽሐፍ ቅዱስ እኮ ነው።
እኮ አይደለም ኡስታዝ ይቅርታ፣ ስዕል አይልማ። እናንተ ለምን ስዕል ትላላችሁ?
ምስል እኮ ስዕል ነው።
አይ አይደለም።
የአንተ ፎቶ ምንድን ነው? ምስልህ አይደለ?
ምስሌ ነው ግን ምስሌ አይቀረጽም ይሳላል እንጂ ወይ ፎቶ ይነሳል እንጂ።
ምስል እኮ ነው እኮ፣ ምስልህ እኮ ነው። ምስልህ ተቀርጾ በእጅ እኮ ነው የሚሳለው።
አይ ምስል አይቀረጽም ኡስታዝ ይቅርታ። መቀረጽ ለሐውልት ነው።
ለሐውልት ሐውልት
እሺ ላስረዳህ፣ አዳምጠኝ። አዳምጥ።
ሐውልት ይሳላል። አሁን ለምሳሌ እናንተ የምትሉት ሐውልት ይሳላል እያላችሁ
የሚኒሊክን ሐውልት ታውቀዋለህ? አዳምጥ። ቆይ አንዴ።
ሐውልት አዎ፣ እሱ ተቀረጸ።
በቃ ልክ ነህ። የሚኒሊክን ሐውልት ታውቀዋለህ? አዳምጠኛ። የሚኒሊክን ሐውልት ታውቀዋለህ ወይ brother?
አዎ።
ታውቀዋለህ። በጣም ጥሩ። እሱ የማን ምስል ነው?
የሚኒሊክ ነው። መቼስ እሱን ሳለው አትለውም።
የሚኒሊክ ምስል ነው አይደል? ቆይ እንጂ ቆይ ተረጋጋ። ምስል ነው አይደል?
አዎ ነው።
Okay። ያ ምስል የማን ምሳሌ ነው?
የሚኒሊክ ነው።
ጎበዝ። ስለዚህ የተቀረጸ ነው አይደል?
አዎ የተቀረጸ ስዕል አይደለም፣ ሐውልት ነው።
ጥሩ ይኸውላችሁ የተናገርከው ነው። አሁን ይኸውልህ ደግሜ ልንገርህ፣ ምስል ነው፣ ምሳሌ ነው፣ የተቀረጸ ነው ብሏል። አሁን አሚር ክፈተው ጥቅሱን።
አሁንም አልተረዳኝም brother ን ያልኩት ስዕል አይቀረጽም ነው ያልኩት።
በቃ ቆይ ተናግረሃል። ቆይ እንደም ቆይ ቆይ ምስል ነው ምሳሌም ነው።
እኛ የተቀረጸ ስዕል ነው።
አረ brother ቆይ ምስልም ነው ምሳሌም ነው እንደገና ደግሞ የተቀረጸም ነው ስላልከኝ ጥቅሱ የሚለውን እንያ። አሚር አሚር
እኔ ልክፈትላችሁ። ስንት ስንት ነው?
እሺ ኡስታዝ ዘጸአት ስንት ስንት ነበር
ዘዳግም ስንት ነው?
አውቀዋለሁ የምትከፍተውን brother።
ያልከው?
ስለ ምስል ነው፣ ስለ አሕዛብ ጣዖት፣ ስለ አሕዛብ ጣዖታን ምስል ነው የሚያወራው።
እሺ ንገራት ጥቅሱን እኮ ጥቅሱን ንገራት።
ስለ አሕዛብ ጣዖታን ነው brother።
ማን ኢብሳ ኢብሳ ተረጋጋ። ቆይ ቁጥሩን ንገራት ካወቅከው።
ንገረኝና ልክፈትልህ።
ቁጥሩን ሳይሆን ልታነሳ ያሰብኩ ነው። ከቅድም ጀምሮ ስለሰማሁ ነው brother።
አውቀዋለሁ አልክ እኮ ይኸውልህ፣ አዳምጥ። ቆይ አሚር ኢብሳ ኢብሳ አዳምጥ።
የምታመጣውን argument ስለማውቀው ነው brother።
ታውቀው የለ ቆይ አንዴ ኢብሳ ታውቀው የለ አንዴ ምዕራፉንና ቁጥሩን ንገራት።
እኮ ቁጥሩን ሳይሆን የምታመጣውን ስላወቅኩት ነው brother።
ወይ ጣጣ አውቀዋለሁ አላልክም እንዴ?
ቁጥሩን አይደለም አውቀዋለሁ ያልኩት brother። ለምን ታጣምብኛለህ?
ሀሳቡን ነው የምታውቀው? እሺ ቆይ አንዴ ቆይ ኡስታዝ ሀሳቡን ነው የምታውቀው?
አዎ the whole የምታመጣው እንዳለ አውቀዋለሁ።
እሺ ንገረን። ቆይ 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 እሺ ሀሳቡን ንገረን። ቀጥል።
ከሰማይ በታች ላለው ምስል ምን አታደርጋለህ? ለሐውልት የተቀረጸ ማናቸውም ምስል አታደርግ ነው የሚለው።
እንዲህ ነው የሚለው ጥቅሱ።
The whole እንዳለ እንደዚህ ነው የሚለው።
እሺ
ተመልሰዋል እና ኡስታዝ ጥቅሱን ያውቁታል ይንገሩንና
ጥቅሱን ኡስታዝ ዘጸአት ስንት ስንት ነው ኡስታዝ? ዘጸአት 4:20 ነው።
ዘጸአት 20 20 4 እና 5።
እሺ 20 4 እና 5። Okay የሐሰን ደግሞ ዘጸአት 20:5። እሺ ሐሰን መጀመሪያ ያወጣው ይሄ ነው ራሱ ነው። እሺ ምን ይላል መሰላችሁ? በሰማይ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የያዙት። እሺ እንዳትረሳ። ቀደም የሚኒሊክ ሐውልት የሚኒሊክ ምሳሌ ነው ብለኸኛል፣ እንዳትረሳው። የማናቸውንም ምሳሌ አለ፣ የተቀረጸውንም አለ። የተቀረጸ የሚለውን አምናሃል ቅድም። Okay የሚኒሊክ ሐውልት የማን ምስል ነው ስል የሚኒሊክ ምስል ነው ብለኸኛል። ስለዚህ እያየህ ነው አይደል? የማናቸውንም እያየህ ነው brother አለው።
እያየሁ ነው። ምንም ሀሳብ
ከውሃ አዎ፣ ቆይ ቆይ ቆይ፣ ቅድም ቃልን ሰጥተሃል። አሁን እንዳሸመጥጥ ዘግተህ ነው ወደ ሌላ ሀሳብ ነው የምንሄደው። ለመሰለ የቃላት ጨዋታ ነው የተናገርከውና በጣም አማርኛ ተናጋሪ ነው ስላልክ ነው ያን ወጥመድ ያዘጋጀሁልህ። እሺ በውሃ ካለው ነገር የማናቸውንም ምሳሌ ነው ብለሃል። የተቀረጸውን አዎ የተቀረጸ ነው ብለሃል። ምስል አለቀ በቃ።
ስዕል ይቀረጻል እያልከኝ ነው?
ጨረስን። ቅድም ስላመንክ ወዳጅ አዳምጥ።
ስዕል ይቀረጻል አይደለም brother? እኔ ለምን ታጣምብኛላችሁ? ስዕል ይቀረጻል ይቀረጻል ካላችሁ ችግር የለውም።
አንተ እንድታምን እኮ አይደለም እኛ የምንፈልገው። ቆይ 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 ቆይ፣ አንተ እንድታምን አይደለም የምንፈልገው።
ልመንሽ ስዕል ከተቀረጸ ለምን እኮ
ግን ቆይ ጨርሰናል። አሁን ወደኋላ እንመለስም። ተናጋሪ ነኝ አማርኛ አውቃለሁ ስላልክ እሱን ልናሳየህ ነው። Anyway ጨርሰናል። ሌላ ሀሳብ አለ?
መናገር ምናምን አይደለም brother፣ ስዕል ይቀረጻል በሉኝ። እኔ ልውጣ። እሺ፣ ለማንላቸው
ጨረስን ጨረስን እኮ ቅድም አምነህ መጣ ጥቅሱን አሳየን።
ያ እንደማይቀረጽ ታውቋል፣ ልቦና ያውቋል።
በቃ ጨረስን።
Brother ለምን እንትን ትላላችሁ?
ባባ ባባ ጨረስን እኮ። የሚኒሊክ የተቀረጸ ነው ብለሃል። እዚህ ስለ ቅርጽ ያወራል። የሚኒሊክ ምስል ነው ብለሃል።
ስዕል ይቀረጻል ወይ?
እዚህ ስለ ምስል ያወራል።
እሺ ዋናው point ኤ ስዕል ይቀረጻል ወይ ነው brother።
ጨረስን። ይኸውልህ ቅርጽ ስዕል ነው ብለህ አምነሃል።
ምንም አልጨረስኩም። ይቅርታ brother።
አዳምጥ አዳምጥ። የተቀረጸ ስዕል ነው ወይ በቃ እሺ፣ አሁን ምን ፈልገህ ነው?
አላልኩም አላልኩም አላልኩም፣ ይቅርታ አላልኩም brother። የሚኒሊክ ስዕል አይደለም ሐውልት ነው።
እሺ Mute እናርግልህና ቀጥል። Mute እናርግልህ፣ ቀጥል።
ኦብሳ ስማ፣
ስለዚህ መጽሐፍ ቅዱስ እንደዚህ አይልም። ለምን ታሹበታላችሁ? መጽሐፍ ቅዱስ ላይ
ኦብሳ ለምን
በቃ አይልም አይልም አይደል? በቃ አንዋሽም። ሁለተኛ ሌላ ሀሳብ አለ?
አይ ልጅቷን ለምን እንደዚህ ተዋሹላት? የሚያወራው ስለ አሕዛብ ስለቀረጹት ምስል እንጂ ስለ ስዕል አይደለም።
በቃ ይሄንን ብቻ ነው የምታስተላልፈው።
ስለዚህ መጽሐፍ ቅዱስ እንደዚህ ይላል፣ ትክክል አይደላችሁም ለምን ትላለህ ነው ዋናው point ይሄ ነው።
ሐውልቶች ምንድን በቃ ስለዚህ ምን መሰለህ የምታደርገው ውሸት ኃጢአት ነው በልና አንዴ በቃ ጨርስ ሀሳብህን። ይኸው አንገባብህም። ቀጥል።
ስዕል አይቀረጽም፣ ውሸት ኃጢአት ነው። ጨረስኩ።
በቃ እናመሰግናለን። ሌላ ሀሳብ አለ ወይስ ቦታውን ለሌላ ሰው
ጥያቄ ነበረኝ ሳስበው ይቅር።
ትቀጥላለህ? ይቅርባ። እሺ፣ መልካም ቀን፣ ዘመንህ ይባረክ። ሌላ አንድ ሰው ኩኪ ማር ኡስታዝ ካለን አይመቸኝ። ኡስታዝ አለ፣ አዲስ ዓለም አለች።
አንዴ እንትን
Cook ለማድረግ አይመችም። እሺ
በትልቁ ታደርገኛለህ። ቅድም እየጠየቁኝ ስለነበረ
እሺ ፎዚ እሺ
መጽሐፉን የት ነው የምናገኘው ላላችሁት አብዱ መርካቶ ጋር ታገኙታላችሁ። እና የኡስታዝ አዲሱ መጽሐፍ ይሄኛው ነው። ጠይብ ያጀማ እና አብዱ መርካቶ ብላችሁ ከጻፋችሁ አብዱ መርካቶ ጋር ታገኙታላችሁ። ግዙ። ሀታ ለክርስቲያኖቹ መስጠት ትችላላችሁ። ድህነት ነገረ ድህነት ላይ በእስልምናና በክርስትና ነው ያለው። ጨርሻለሁ።
እሺ መርሃባ። እሺ ታታሪ መጀመሪያ ይኸውላችሁ እስልምና ላይ ጥያቄ ያለው ሰው እናስቀድማለን። ኡስታዝ አሉ፣ አሚርም አለ። እሺ ሌላ ማን አለ? ዮኒ አለ። አዲስ ዓለምም ዑለማ ናት። አዲስም ጀግና ንግስት አዲስ። እሺ ታታሪ ታታሪ ድምፅ ካላሰማ ደህና ነህ?
ደህና ነኝ።
ጥያቄ ያለህ እስልምና ላይ?
አይ እስልምና ላይ ሳይሆን በቅድሙ ስትወያዩ በነበረው ዙሪያ።
በስዕሉ ላይ ጨርሰናል። እሺ ሌላ ባይሆን የሚመለስልን አለ እንጠይቅህ
Hello።
እ?
አይ ከስዕለቱ ጋር ተያይዞ የነበረውን ነገር
Okay፣ ምድር ተቃዋሚ ነህ አንተም በስዕሉ?
ከስዕሉ ጋር ተያይዞ የነበረውን ነው።
እሺ ቀጥል። እሺ ሀሳብህን።
እ?
እሺ ቀጥል ቀጥል። ያው ከገባህ ሀሳብህን ገልጸው።
ተቃዋሚ ሳይሆን ደጋፊ ነኝ እኔ።
ስዕሉን ትቀበላለህ?
ያው ሀሳቤ እቀበላለሁ።
እናመሰግናለን። እሺ መልካም ቀን። በቃ ሀሳብህን ተቀብለናል። እሺ አቋምህን አይተናል። ቻው። ሌላ ሰው እስልምና ላይ ጥያቄ አለው ወይም መወያየት የሚችል? እሺ፣ ሁሉ በእርሱ ሆነ። እድላችሁን ተጠቀሙ፣ ፈታ በሉ። እሺ፣ ሁሉ በእርሱ ሆነ። እንዴት ነሽ? እንዴት ነህ? ወንድ ሴት?
አለሁ እግዚአብሔር ይመስገን። ሴት ነኝ።
አዎ ድምፅሽም ያስታውቃል። እንዴት ነሽ?
አለው። ቁጥሩንና ምዕራፉን እርግጠኛ አይደለሁም። ማለቴ አሁን ከወጣሁኝ ያስወጣኛል። ግን ሀሳቡን ልንገርህና ትነግረኛለህ ምን ላይ እንዳለ።
እሺ።
ለነቢዩ መሐመድ አላህ የወረደልህ እውነተኛ ቃል ነው አትጠራጠር ይለዋል።
እኔ እንጃ፣ እኔ አላቅም የሚል ካለ አውጭና አሳይኝ።
እሺ አላልከኝም? እንዲህ ሀሳቡን ስነግርህ የወረደልህ ቃል እውነተኛ ነው አትጠራጠር።
ሀሳቡም አልገባኝ።
እንትን ካልክ ደግሞ ካላወቅክ ደግሞ የቀደሙትን ጠይቅ ይላል። የቀደሙት እነማን ናቸው?
ለነብዩ መሐመድ አይደለም የሚለው ለዛ ነው ሀሳብሽ ስህተት ነው።
ለማን ነው የሚለው? እሺ።
እሱን እኮ ነው ለማን እንደሚል በውስጥ ይላኩልሽ። 363 አለ፣ 363 ሰው አለ። ከዚህ ውስጥ እንግዲህ ጥቅሱን የሚያውቀው ክርስቲያን ይኖራል። እስከዛ guest ላይ ቁጭ በይ፣ ሌላ ሰው እናስተናግድ። ግን በደንብ አዳምጪኝ። የሚለው ለነቢዩ መሐመድ አይደለም ብዬሻለሁ ነው ብለሽ ሙግት ታቀርቢያለሽ።
ለነብዩ መሐመድ መሆኑን እኔ ነኝ
እስከዛ message አዳምጪኝ እህት፣ አንዴ አዳምጪኝ እህት፣ ይኸውልሽ አዳምጪኝ። አንደኛ ሀሳቡን ልክ አይደለሽም። ሁለተኛ ምዕራፍና ቁጥሩን አታቂም። ስለዚህ ሁለቱንም ነገር ሰተንሽ ከአንቺ ጋር መሟገት አንችልም። ወይ ወጥተሽ አንብበሽ ነይ እርግጠኛ ሆነሽ፣ ወይ ደግሞ በውስጥ ይላኩልሽ። እስከዛ ሌላ የሚገባ ሰው ጊዜ መግደል አያስፈልግም። እግረ መንገዳችሁን አንብባችሁ ነው የተሰጣችሁን ይዛችሁ አትምጡ። የማታውቁ ብትሆኑ የመጽሐፍቱን ባለቤቶች ጠይቁ ነው የሚለው። ሲጀምር ስለ አንድ ግለሰብ ነጠላ አይደለም አገላለጹ ራሱ plural ነው። በጣም ነው የምታሳዝኑት። በጣም ገደል እየከተቷችሁ ነው እነዚህ የቲክቶክ ወንበዴዎች። ግን በትህትና እኛ እንታገሳችኋለን። ሁሉ በእርሶ ሆነ። በውስጥ ላይ ጻፉላት ክሮች። አይ ሌላ ሰው አየ መርሃባ አመተ ረህማን መበጠር አለበት። ለዛ እኮ ነው ስንዴው ከእንክርዳዱ ምንድን ነው እንክርዳድ እንክርዳዱን እየላኩ ነው busy የሚያደርጉ። ራሳችሁ ነው ከምትልኳቸው ራሳችሁ ነው። We are here። በድፍረት ለምን አትመጡም እናንተ? ወይ ደግሞ ትክክለኛ ሀሳብና ጥቅሱን ሰጥታችሁ ላኳቸው። ዘቡር፣ ኢንጂል፣ ፉርቃን የካዱ ካፊሮች ናቸው የመጽሐፍቱን ከም ብለው ጣዖት አምላኪያን ወይም ቁረይሾች ጥያቄ ሲያቀርቡ አላህ ይህንን የቁርአን አንቀጽ አውርዶ መልስ ሰጠ። የማታውቁ ብትሆኑ የመጽሐፍቱን ባለቤቶች ጠይቁ ሲል ከቁርአን በፊት በወረዱት መጽሐፍቶች ላይ የተላኩት ነቢያት የሰው ልጆች ነበሩ ወይስ መላእክት? ስለዚህ ከነቢዩ በፊት የተላኩት መላእክት መላኢካዎች፣ ከነቢዩ በፊት የተላኩት ነቢያቶች መላእክት ከነበሩ ጥያቄያችሁ ትክክል ነው፣ ነቢዩን አለመከተል ትችላላችሁ ነው። ግን ጠይቋቸውና የተውራትና የኢንጂል ተከታዮችን ሰው ነው ካሏችሁ ማስተባበላችሁ ትክክል አይደለም። አይ ከዚህ በፊት መላእክት ነቢይ ተደርገው ይላኩ ነበር የሚል መልስ ግን ግልጽ ነው። በቃ የማይገናኝ አጀንዳ ነው። ትቀልጣላችሁ። ሲጀመር ሀሳቡን ራሱ ሙሉ ሀሳቡን አይሰጧችሁም፣ ሐቁን እንዳታውቁ ማለት ነው። እዚህ እናንተን ይልኩና እናንተ ማገዶ ትሆናላችሁ። እነሱ ቤታቸው ላይ ቁጭ ብለው coin ይሰበስባሉ። ይህን ይመስላል። ማን የለጠጠኝ በአለ ሰፍቻለሁ። ንግስቲቱን እናስፋት። Our queen አታምርም? በአላ ስሟ ራሱ። እሺ ግቡና ጠይቁ። ቤት እኔ የውላችሁ አጽድቁልኝ። በአላ ኡለማ ነኝ። የ Bible ኡለማ ነኝ።
አጽድጉልኝ። መስሜ ጥጥ ነው። ራሴን ነው የሾምኩት። ዑለማ ነኝ Bible ብያለሁ። በቃ ገገምኩ። አሜን አሜን። አይ ሰው ዑለመቱል ካቦ ኧረ ቦስ አገቡም። ሽፉቴን ደግሞ ሱረቱል ኢምራን 3:49 በቃ ቁጥር ነው የሚሰጧቸው። ናግባ private account ፍሬ ህይወት ምን ይሁን ይሻ ተቀብለናል። ሀይ አያችሁ ምን እንደሚሰጧቸው ሱረቱል ኢምራን ምዕራፍ 3 ቁጥር 49። ወላሂ እንደዚህ አይጻፍም እኮ በጣም shame እኮ ነው። ሱረቱል ኢምራን ብለህ ምዕራፍ 3 ቁጥር 49 ወይም ምዕራፍ 3 ቁጥር 49 ነው ብለን መጽፈው ሱራውንም እንደዚህ አይነት አላዋቂነት አላህ ይጠብቀን ሲባል ሰምቶ ወላሂ ሱረቱል ኢምራን ምዕራፍ 3 እጭ እነዚህ ያላችሁ 300 ሰዎች የኡስታዝ ወሂድን መጽሐፍ የማስተዋወቅ challenge ለአንድ ሳምንት ተቀላቀሉ። Profile በማድረግ እሺ፣ መርሃባ። ኧረ እኔ ኡስታዝ አይደለሁም። ዚነት ሀይቅ ዑለማ ነኝ፣ የ Bible ዑለማ። እሺ፣ አየህ፣ ዝም ብለህ አብራራልኝ ሀሳቡ ነው። የምን ሀሳብ እኮ እንዳብራራልሽ ግቢና ሀሳብሽን ነይ። የታለሽ? Guest ላይ ቁጭ ብለሽ ይኸውልሽ ድምፅ ሳታሰሚ አብራራልሻለሁ። ነይ። የታለች? የታለች? ኢሳ ወፎቹን ፈጠረ። አሁን አሪፍ ጎበዝ፣ ያራዳ ልጅ እንደዚህ ነው። Private ኡን አንሹ፣ ፍሬ ህይወት ላኪ። ምንም አለሽም። Guest ላይ ቁጭ ብለሽ ላብራራልሽ። ፍሬ ህይወት guest ላኪ፣ guest ላይ ቁጭ በይ። ድምፅ አታሰሚም፣ ምንም አልጠይቅሽም፣ አብራራልሻለሁ። ተስማሚያለሽ አትስማሚም?
አሰላሙ አለይኩም ጀነራል።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ያጀማ
እሺ እስበር
የኢየሱስን ፈጣሪነት ቁርአን ላይ እየፈለጉ ነው።
አይ አይደለም። No ቆይ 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 ትኩሳት አንድ የመጨረሻ እድል ነው የምሰጥሽ። Online ብለሽ ነው ፍሬህይወት guest ግቢ፣ ቁጭ በይ። ስምሽን አልጠየቅሽም፣ mic አታነሽም፣ ላብራራልሽ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም አሰላም።
አታውቅበትም ይመስለኛል መግባት ስበት አለው ግን አታውቅበትም።
እ?
መግባት አታውቅበትም መሰለኝ። ስበት አለው invite አድርጊያታለሁ። አታውቅበትም መግባት አዲስ ናት።
ስለዚህ ይኸውላችሁ እንደዚህ አይ አዲስ አይደለችም እንዴ ፍሬህይወት፣ እንዴት አዲስ? ቆይ 283 follower አላት እኮ 497 ሰው follow አድርጋለች። ከዛ ቤቷን
ተጠይቄ ነው እኮ በቃ እንትን እኔ እኮ invite
ልስቢያት አትችይም። እንዴት ሳብሻት? አትሳብም። እንትን እኮ private ናት እኮ።
ገባኝ። እኔ ስቤት አለው መቀበል አልቻለችም።
Follower ሽ ናት ማለት ነው። Okay። ስለዚህ ቀላል ነው፣ ትተነዋል። ፍሬህይወት አንመልስም። የማይገቡ ከሆነ መልሱን ያውቁታል፣ ሀቁን ያውቁታል። እኛም የምንመልሰውን ያውቃሉ፣ ወይም የምናስረዳበትን መንገድ ቁርአኑ የሚለውን ደግሞ ፊት ለፊት ገልጸን ስለምናሳይ ያው ለዛ ነው። እሺ ተይው። ሌላ የሚገባ እዛ ቤታችሁን ከፍታችሁ የምታወሩትን ሀሳብ ግቡና አንሱት።
ጀነራል፣ እኔ ግን የገረመኝ 200 300 ሰው ተቀምጦ እንደው እነሱ መጥፋታቸው፣ 10 ሰው ተቀምጦ በጣም ብዙ ነው የሚያወሩት ወሬ። እንዴት ጠፉት?
እንዳሉ እነሱ ናቸው። ገብታችሁ እዩት። ከላይ እዩ፣ እንዲህ ንኩትና ቤቱን እዩት፣ list ኡን እንዳሉ እነሱ ናቸው። ከነ ታች ድረስ። እሺ፣ okay። ሁልጊዜ ሁሉ በእርሱ ሆነ። አዲስ ባርጋና user። እሺ፣ ቤብ ሙሪ ሐዲድ ሱሱ ሜንዞ አላህ አይ የሉም እናንተ እያለን እንዳለኛ ነን። በቃ ይሄን ነው የምንፈልገው። ራቁ ከልጅቷ አጠገብ ፍቷት። እኔ ነኝ የቤቱ ካቦ። እዚህ ቤት ከገባ የምተነፍሰው ራሱ በእኔ ፍቃድ ነው። Comment ላይ ራሱ
ብርጋዴር ጄኔራል ይላል የቅዳሜው ጨማቂ።
Comment ላይ ራሱ የምሬ የምተነፍሰው በቃ የመኖርህ ህልውና በእኔ ነው የሚረጋገጠው ካሁን በኋላ። በዛ ላይ ኡለማ ነኝ የ Bible። እሺ።
አይደለም፣ ቅድም ልጅቷ ስታወራ ብዙ ሰው ነበረ እየላከ የነበረው። ኑ ግቡ እስቲ ያላችሁ ስጀምር እየላኩላችሁ ነው። ኑ ግቡ።
እግዜር ባቢ የት ሄደ? የምር የለም እንዴ? ከፍቶ ያቅም ሰሞኑን? እኮ እንፈልጓለን።
365 ነው፣ 665 ባቢ ምን መቱበት እንደ account ኡ?
አይ እኔ እንጃ፣ ብዙ account፣ ሁለት ሶስት account ነው ያለው መሰለኝ። እስኪ ፈልጉት ባካችሁ። ከተመታም በአንዴ እንሰቅሏለን። ምን ችግር አለብን እንዴ follow የማድረግ? ለምዶ አልገባም ያለው እረፍት ላይ ነው ነጁ። የክርስቲያን ስጋ መብላት ይፈቀዳል ያለው ሐሰን ሐላባ። የክርስቲያን ስጋ የሚል የለም፣ ግን የሚለው ምግባቸውን ነው። ምግባቸውን አለ እንጂ እነሱ በስጋ ጉዳይ አይደለም የሚናገረው ሐዲሱ።
ፈትዋ መስጠት ጀመርክ እንዴ? ፈትዋ መስጠት ከጀመርክ እኔም ጥያቄ
ፈትዋ አልሰጥም። እዛ No, no, no፣ እኔ ፈትዋ አይደለም ምግብ ነው።
እኔም ጥያቄ
ምግባችሁ ተፈቅዷል እና ከሚስቶችም ጥብቆች የሆኑትን ከሴቶቻቸው ማለት ነው። ግን አህለል ኪታብ ነው የሚለው፣ የክርስቲያን አይልም። ማነ ሐሰን ሀላባ። እኔ ይኸውልህ ፈትዋው ላይ አልገባም። ሐዲሱ የሚለውን ግን ልንገርህ፣ አህለል ኪታብ ነው የሚለው። ክርስቲያን አህለል ኪታቦቹን ክርስቲያን ብለው
አይ አንዴ ያዝልኝ፣ አንዴ ያዝልኝ። የአይሁድ ነው የሚፈቀደው ወይንስ የክርስቲያን? አሁን ለምሳሌ ሶስት ስላሴን አማኝና
እኔ አይመለከተኝም። እኔ እዛ ውስጥ አልገባም። ይኸውልህ የሚለውን ነው የምነግርህ። አህለል ኪታብ
በአንድ አምላክ የሚያምን ነው or ደግሞ
እኔ አያገባኝም እሱ። ይኸውልህ አይሁዱን ከቆያ ወጥመድ ውስጥ አትክተተኝ።
እሺ።
አዎ፣ እኔ ይኸውልህ ክርስቲያን አይሁድ የሚለውን አይመለከተኝም። አህለል ኪታብ ነው የሚለው፣ ሴቶቹም ጥብቆች የሆኑት የሚለው የነሱ ነው። ምግባቸውም ይፈቀዳል የሚለው የነሱ ነው። ምግባቸውም ይፈቀዳል ሲል ግን እርድንም ይጨምራል ብሎ የሚያብራሩ ሰዎች አሉ። I don't know። እኔ ግን እንደ ሀዲሱ መሰረት ማለት ነው ያረዱትን አልበላም። ምግባቸው የተፈቀደ ነው ሲል ስለ ምግብ ነው የሚያወራው እንጂ ስለ እርድ ስለ ስጋ ለምን መሰለህ አሁን እነዚህ አህለል ኪታብ የሚባሉት በአንድ አላህ
ያው አህለል ኪታቦች እኮ አህለል ላይ አሁን Unitarian እና የስላሴ አማኞች ልከፋፍልና እስቲ እንያቸው። አሁን የአህለል ኪታቦች የተባሉት የትኛዎቹ ናቸው?
አይቻልም። አይቻልም። የአሁኑ ከሆነ አይቻልም። በአብ በወልድ በመንፈስ ቅዱስ አሐዱ አምላክ ብሎ አይደል የሚሸረክቱት በእግሩ።
Exactly፣ በቃ ይችላል Point ነኝ። አሁን እሱ ነው ጥያቄ።
ስለዚህ አይቻልም እኮ። አህለል ኪታብ ደግሞ ይህንን አይሰራማ። በአብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ይሄ ለሂሳብም ለምንም አይመችም። አረጎ ሸርክቶት እኔ አልበላም። ሀላሉ ነው የምነግራችሁ። ምንም አይነት ፈትዋ ብትሰጠኝ አልበላም። ሲጀመር ፈትዋ እኮ ህግ አይደለም፣ ማብራሪያ ነው። መቀበልም አለመቀበልም መብት ነው። ፈትዋ ግዴታ አይደለም። ይህንን ወቁ፣ አደንግጡ ወስሎች። ፈትዋ ግዴታ አይደለም።
ግን ጄኔራል በክርስትና ደግሞ የሙስሊምን አትብሉ የሚላለን።
የአህዛብ ነው የሚለው፣ የአህዛብ ነው አለው። ታታሪ ማን የላጨው? ተው እንጂ ተው። ታታሪ ደግመህ ላክ። ማን ያፈረጠው? እሺ አልበላም አልኳችሁ። እኔ ሽሯቸውንም አልበላም። የምር የዛሬ 3 ዓመት ላይ ያቆምኩት።
ምን መብላት?
ሽሯቸውን ራሱ አዎ።
አይ እንደዚህ እንኳን እኔ እንደዚህ ሰፋት አላውቅም።
አይ እኔ በቃ አቁሜያለሁ። እኔ በቃ አልተመቸኝም።
ኧረ ምስራቸውን እንክት አድርገህ ትበላለህ። ተው።
ለምን ብዬ እኔ የወስላ ምግብ ቤት ባልጠፋበት አልበላም። መጀመሪያውኑ ገብቼ ማለት ነው ሳዝ በየአይነት ቤት ራሱ ስም ነው የምጠይቀው። ለማ በቀለ ምናምን ካሉኝ ቀጥታ ነው የምወጣው። አስተናጋጁ ነው እና እስኪ ስም ማን ነው ብዬ በቃ እንደዛ ነው የማደርገው።
አዎ ተዋ ጄኔራል በእናትህ ተዋ።
ወላሂ ምሬ ነው። በቃ እኔ ጀመርኩኝ መጠየፋ እዚህ ቲክቶክ ላይ ንጽጽር ካየሁ በኋላ ነው ይህ ነገር የመጣልኝ። እኔ ሀላሉን ነው የምናገረው። ከዛ በፊት በደንብ ነበር የምጠበጥበው፣ እያሳደድኩ ነበር የምወቅጠው። ሰርግ አለ፣ ድግስ አለ፣ የማርያም ሁላ ማለት ነው ማህበር ሁላ አይቀረኝም ነበር። ከዛ ግን ሳይ ጀለስ ምክንያቱን አያውቁትም። የሙስሊም እንትን አንተ ሩዝ ከበሉ ጸበል እንደሚነሱ ታውቃለህ? ጸበል እንደሚረጩ ታውቃለህ? የወጣልኝ የዛን ዕለት ነው። አታውቁም እንዴ? ሩዝ የእስላም ምግብ ነው ይላሉ እኮ፣ ስጋ ነው ይመስላቸው።
አዎ ሩዝ የእስላም ምግብ ነው። የእስላም ምግብ ነው እንግዲህ።
ወላሂ እኔ ያለው የአክስቶቼ ልጆች ሩዝ አይበሉም፣ የሙስሊም ስጋ ነው ይመስላቸው። እንዲህ በዚህ ልክ አልኩኝ። በቃ ምን ሆናቸው? ቻይና ሁሉ ሙስሊም ነው ማለት ነው በዚህ አይነት።
በዚህ ደረጃ መዝገጥ፣ እንደዚህ አይነት መዝገጥ አላየሁም። ወላሂ ሲሰግጡ ቀላል አይደለም ሲሰግጡት።
እሺ ቀጥሉ።
አዎ ቴምርም እንደዛው፣ ቴምርም የእስላም ነው የሚሉት።
አዎ ሩዝ ወላሂ ቴምር፣ አዎ ቴምር፣ ሩዝ፣ ሾርባ፣ የገብስ ሾርባ፣
ቴምር አዎ። ሀብሀብም እንደዛ ነው የሚሉት የእስላም።
ሳምቡሳ የማይበሉ ሁላ አሉ እኮ ታውቃላችኋ።
ሳምቡሳ አዎ።
ሄሪ እንደዚህ ሰው በቃ የሆነ የታረደ ነው ይመስላቸው። ሌላ ምንድን ነው የማስታውሰው? ሀባብ
ጣፋጭ ነገርም የሙስሊም ነው። በቅላዋ ሀላዋ ምናምን ሙሸበክ የሙስሊም ነው።
ሀባብ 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 በቃ ይሄ ረመዳን ላይ የሚገዛ ነገር እንዳለ የሙስሊም ነው።
ሀብሀብ አልኩ። አጥሪያ ምናምን የሙስሊም ነው።
ሀባብም የሙስሊም ስጋ ነው።
ቡና ቡና እንትን ነው እሱ በድርሳናት።
ሌላው ምንድን
አዎ ተወግዘ አሁን በገድላት ነው።
እንደገና ደግሞ እንትን ይሄ ምንድን ነው ጫት ከቃምክ ደግሞ ማለት ነው የሰለምክ የሚመስላቸው እንዳሉ ታውቃለህ። አንድ ክርስቲያን ጫት ከቃመ ውይ ሰለመ እንዴ ነው የሚባለው። ታውቃላችሁ ይሄንን?
ማን ነው የሚያንከተክተውና? ማን ነው የሚያንከተክተውና?
እኛ ሰፈር አንድ ቃሚ ወስላ የለም፣ እንዳለ ክር ነው። የእኛም ቤት አጥር ተደግፈው የሚቅሙት የሰፈር ልጆች እንዳሉ ክር ናቸው። እ?
እጣን ክርስቲያን የሚጨሳል እጣን። ኧረ የራሳቸው ነው እጣን፣ እኛ ጋር የለም እጣን።
እኔ አንዳንዴ ስወጣ ካገኟቸው ድንጋይ ደርድረው ነው ዱቅ የሚሉት እና ስወጣ ካገኟቸው አግዳሚያ ወንበር አለች ረዥም፣ እሷን አውጥቼ ሰጥቻቸው ነው የምሄደው።
የራሳቸው
በጣም ነው የምመቻቸው።
እሺ ሌላ ሁሉንም ለሙስሊሞች ይተውሉ።
አዎ አሪፍ ነበር እንደዛ ቢተው።
እሺ ሌላ እስኪ የሙስሊም ነው የሚሏቸውን ነገሮች ሞክሯ።
ጣፋጭ ጀኔራል የሙስሊም ነው።
ትኩሳት ትኩሳት
ኦ
ልመጣ ነው፣ ድሬ ልመጣ ነው።
ወሬ
ድሬ ድሬ
በእግር ነው እንደ የምትመጣው? አመት ሆነ እኮ እመጣለሁ ካልክ።
ባለ አይ ግመል ታርድልኛለህ?
ምን ታርዳለህ?
ግመል ታርድልኛለህ?
እኔ ጄኔራል እሱ ነገር እኮ ቀምሼው አላውቅም እኮ ወላሂ።
ምንም
ወላሂ ቀምሼው አላውቅም። እንዲህ ያው እኛ ጋር አለ እንዲህ አዳሜ ይጎዝ እንትን ይለዋል። እኔ ግን ወላሂ እኔ እንጃ ቀምሼው አላውቅም ነው የምልህ። ፀጉር መሸፈን የእስልምና ነው። ካለባበስ ጀምሮ ራሱ የሙስሊም የሚባሉ ነገሮች አሉ። ከምግብ፣ ከ fruit፣ ከጣፋጭ ነገሮች፣ ካለባበስ ያው የተሸፈነ ሴት ሙስሊም ናት ነው የሚባለው። በስህተት ከተሸፈነች ፀጉሯን ሰለምሽ እንዴ ነው የምትባለው። ያ ጥቁር ልብስ ለሴቶች የሴቶች ከሆነ ነው። ግን ጄኔራል በክርስትና ይቅርታ አድርጉልኝና በክርስትና የማይበላ እንስሳ አለ? የለም እኮ። ተሰወርክ እንዴ? እስቲ እኔ አሁን በክርስትና አይጥ አይበላም የሚል እስቲ ያሳይኝ። እስቲ አይጥ መብላት የተከለከለ ነው የሚል ወረድክ እንዴ? እሺ ምን አይነት ሰው ነው? አጀንዳ ልከፍትልህ ስል በሉ የጀማ ደህና ዋሉ። መልካም ቀን ይሁንላችሁ። ወዳችኋለሁ።
አሁን ገብተህ አሁን ጀነራል የት ሄደ ወይ?
ጄኔራል ተሰወረብኝ እኮ ሀኑ እና እንትን ያው follow አድርጌያቸዋለሁ። ቤቱን እንዳለ
እሺ ያው እኛም መልስ
አንድ ቁጥር የጻፉት አስገቢው አስገቢው።
invite ጀነራል 100
ምንድን ነው አንተ
አለው እንዴ ተተበተበብኝ እኮ ታውቃለህ።
ምነው አረክ?
ገገመ እንጂ እያወራው ቀጠለ።
ምኑ
ምን አውቃለሁ?
አስታክ
አንድ የሆነ ደብተር አለ መሰለኝ።
ተመታ መሰለኝ።
ምንድን ነው ግመል አታርድልኝም ወይ እያልኩ ነበር እኮ።
በምን ነው የምትመጣው? በግመል ነው እናርደዋልና።
ኧረ ግመል ኧረ እባክህ መጥቻለሁ። በባቡሩ በጣም ነው ባቡሩን ለማየት ብዬ ነው የገባሁት እና በቃ በህይወቴ በጣም የምጸጸትበት ጉዞ እሱ ነው። ስሄድም ስመጣ አንተ ፈጣሪ ሆይ ኤሊ ታውቃለህ፣
እንዴት በባቡር ትመጣለህ አንተ? አብዳል።
ለማየት እኮ ነው። በጣም ፈጣን።